እንግዲህ ፌስቡክ ላይ ቃል ገብቼ ነበረ። ዛሬ በ topic ኩ ለኢትዮጵያ እግዚአብሔር ቃል ኪዳን ስለገባ ወይንም ኢትዮጵያ የእግዚአብሔር ቃል ኪዳን የገባላት አገር ስለሆነች አትፈርስም የሚል ሀሳብ ዙሪያ ሀሳቤን ላካፍል ነው። ይሄንን share ብታደርጉ ጋብዛችኋለሁ። ድምጼም ይሰማ እንደሆነ ይሰማል የሚል ሰው፣ መስማት ይቻላል የሚል ሰው ቢኖር ለእኔ confirmation ይሆናል፣ ይጠቅመኛል። ከዛ በተረፈ topic ኩ sensitive ነው ለብዙ የእምነት ሰዎች፣ እምነት ሰዎች ውስጥ ራሴን አጠቃልላለሁ። ለማንኛውም አማኝ ነኝ ብዬ በየቦታው ተናግሬያለሁ። ዛሬም እንግዳ ሆኖ የማያውቀኝ ሰው ካለ ቤተክርስቲያንን ወይንም ኢትዮጵያንና እግዚአብሔር እንዴት ይገናኛሉ የምለውን ነገር፣ እሺ ይሰማል የምለው፣ thank you። ያንን ሀሳብ attack ለማድረግ የተነሳው የሚመስለው ካለ፣ አይ እኔ ማን እንደሆንኩኝ እየደገምኩኝ ነው ያለሁት ማለት ነው። እኔ ከእግዚአብሔር ጋር ጥል ስላለብኝም አይደለም፣ ኢትዮጵያም ጋር ችግር ስላለም አይደለም። ኢትዮጵያን አገር ሆና እንድትቀጥል ከመሻቴ የተነሳ ከብዙ ኢትዮጵያውያኖች ጋር የራሴን ያው ድምጽ ለመጨመር ያህል ነው። So ኢትዮጵያ special ሀገር ናት፣ ለየት ትላለች እና ኢትዮጵያ አትፈርስም የምለው ሀሳብ በሀሳብ ደረጃ እኔም ምንም ችግር የለብኝም። ጥሩ እውነት ሆኖ ኢትዮጵያ ማትፈርስ ከሆነ። ነገር ግን በዚህ ነገር ላይ እስኪ ጊዜ ወስደን እናስብ ምን ማለታችን እንደሆነ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በታሪክ ውስጥ ያለውን ሚና፣ አሁን ያለበትን፣ የደረሰበት ያለውን ደግሞ ችግሮችን፣ የምናውቀውን ችግር ከኋላ ካለፈው ታሪክ ጋር አገናኝተን በትንሹም ቢሆን ብናስብ ብዬ ነው። አንዳንድ ነገር ማሳወቁ ይጠቅማል። ብዙ ሰዎች እየተነገራቸውም እየሰሙም የሰውን ሀሳብ ስለሚያጣምሙ ማለት ነው። እኔ ስለ ኦርቶዶክስ ሃይማኖት ከውጭ ሆኜ ብቻ የማውቅ ሰው አይደለሁም። ለማንኛውም የኦርቶዶክስ እምነት ተከታይ ቄስ፣ የቄስ ልጅ ነኝ ለማንኛውም ማለት ነው። አባቴ በህይወት የሉም፣ ግን የቄስ ልጅ ማለት በህይወቴ ሳድግ የኦርቶዶክስ እምነት ተከታዮች አሁንም ማለት ነው የሚያደርጉትን ነገር፣ practice የሚያደርጉትን ነገር ከውስጥ ሆኜ የማውቅ ሰው ነኝ፣ ከውጭ ሆኜ አይደለም። እሱን ለማወቅ የሚፈልግ ሰው ከአሁኑ እንዲያውቅ ብዬ ነው ይሄን የምናገረው። የኦርቶዶክስ እምነት አገልጋይ የቄስ ልጅ ነኝ። አባቴ በህይወት የለም ለማንኛውም። ስለዚህ ይሄ important point ነው ማለት እኔ ምንም ከውጭ ሆኜ ምንም ስለ ኦርቶዶክስ church እውቀት ስለሌለኝና ምንም ነገር ስለማላውቅ አይደለም። ስለዚህ እሱ እንዳለ ይሰመር። ተጨማሪ ደግሞ በእግዚአብሔር ከሚያምኑ ሰዎች ውስጥም አንዱ ነኝ፣ ክርስቲያኖች ከሚባሉት ውስጥ ማለት ነው። So እነዚህ ዋና ሁለት point ኦችን ካስቀመጥኩኝ በኋላ ነው ሀሳቦችን እንመርምር እስኪ። ስለ እግዚአብሔር ባህሪ ትንሽ እንናገራለን። በአገር ውስጥ የእግዚአብሔር ሚና ምንድን ነው? እንደገና ደግሞ የሰዎች ሚና ምንድን ነው? ከዛም ተጨማሪ የፖለቲካ dynamics፣ አሁን የምናያቸው የፖለቲካ dynamics ደግሞ የተለያዩ ገጽታዎች አሁን ያለንበት ማለት ነው፣ ምን እንድናስብ ነው የሚያስገድደን ወይንም የሚመራን የምለውን ነገርም ለማሰብ ያህል ነው። So በዚህ አይነት መልኩ ነው የምናገራቸው ነገሮች የምናገረው ማለት ነው። So አንድ ነገር ምንድነው ከመጀመሪያ መናገር የምፈልገው ነገር፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው ረዥም ታሪክ እንዳላት የማያውቅ ሰው የለም ይሄንን የምሰማ ብዬ ነው የማስበው። ምክንያቱም በአማርኛ ነው የተናገርኩ ያለሁት። በጣም unlikely ነው ይሄንን ነገር የማያውቅ ሰው አለ ማለት ማለት ነው። So ኢትዮጵያ ኦርቶዶክስ ቤተክርስቲያን ረዥም ታሪክ አላት። Contribute ያደረገችውን ነገር አንድ ትንሽ ነገር መናገር የምፈልገው በጽሁፍ፣ በ national identity formation ማለት ነው። ኢትዮጵያውያን ኦርቶዶክስን ቢሆኑም ባይሆኑም በዓለም ከምንታወቅባቸው ከጥቂት ነገሮች ውስጥ፣ በጣም ሺህ ብዙ ነገር አይደለም እንግዲህ ያለን፣ በጣም ጥቂት ነገሮች አንድ ነገር በብዙ በዓለም ዙሪያ በታሪክ ከሚያሳውቁ ነገሮች ውስጥ ይገባሉ እና ከነዛ ውስጥ አንዱ እኛ የአድዋ ድል አንዱ እንደሆነ ሁላችንም የምናውቀው ነው። በዓለም ያሉ ሰዎች especially ከኢትዮጵያ ውጪ ስትሆኑ ከምታውቋቸው ከሚሰሟቸው ሰዎችም ለእናንተ መልሰው ይሄ የእናንተ ታሪክ ነው ብለው ከሚነግሯቸው ውስጥ የአድዋ ታሪክ አንዱ ነው። ሌላው ደግሞ ስለ ሃይማኖት ብዙ ጊዜ ይነሳል። እስልምናና ክርስትና ኢትዮጵያ ውስጥ እንዳለ ይነገርና ግን ብዙ ጊዜ ውጭ ያሉ ሰዎች ኢትዮጵያ ክርስቲያን ብቻ ያለባት ሀገር የሚመስላቸውም አሉ። ይሄንን አይነት view ብዙ ጊዜ የሚናገሩበት ምክንያት የኦርቶዶክስ ቤተክርስቲያንን በጣም ከድሮ ከቆዩ የእምነት ተከታዮች ከክርስቲያኖች ጋር ኢትዮጵያ እንደምትመደብ ስለሚያውቁ ነው። ኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያን ረዥም ታሪክ እንዳለው ስለሚያውቁ፣ ከተለያዩ source ኦች ስለሚያውቁ ነው። So ይሄንን ስል በኢትዮጵያ national character ላይ፣ በኢትዮጵያ national identity ላይ፣ በብሔራዊ ማንነታችን ላይ ትልቅ አሻራ ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ማለት እኔ ፖለቲካ ውስጥ ገብቼ እንደገና ደግሞ ከፖለቲካ ጋር ያለውን relationship እሱን endorse ለማድረግ፣ ደግሞ አሁንም እንደዛ ትቀጥል፣ በፊትም እንዲህ ነበር፣ እንደዚህ እንደዚህ አይነት analysis ውስጥ አይደለም አሁን ለመግባት የፈለኩት። ህዝቡ ውስጥ፣ በህዝቡ ማለት በህብረተሰቡ ውስጥ፣ በማህበረሰቡ ውስጥ ኢትዮጵያውያን ነን ስንባል የኦርቶዶክስ ሃይማኖት ተከታዮች በእርግጥ በጣም ብዙ ቁጥር አላቸው እና የነሱም culture ኡም ቋንቋውም ብዙ ነገሩ የኛው የሁላችንም part of our identity እስከሚሆን ድረስ፣ ምንገለጽበት እስከሚሆን ድረስ፣ ምንታወቅበት እስከሚሆን ድረስ ያንን purpose serve አድርጓል፣ ያንን አገልግሏል እስከዛሬ ድረስ ማለት ነው። እና ያንን ነገር የተወሰኑ የኦሮሞ አክራሪ ኦሮሞ ፖለቲከኞች እና አክቲቪስቶች ተነስተው በዚህ ቅናት ሲቃጠሉ የኖሩ፣ ኢትዮጵያን አንድ ያደረገ፣ ያው ሁሉን ነገር አንድ ያደረገ ነው እንግዲህ፣ አንድ አይነት ወደ አንድ አይነት እምነት አንመለስም እያሉ በየጊዜው ይናገራሉ። እንዴት አይነት ውሸታሞች እንደሆኑ የሚታወቀው ኢትዮጵያ ብዙ ሚሊዮን ሙስሊሞችም አገር ናት። እና ኦርቶዶክስን ለመንካት ሲፈልጉ ነው ሁሌ የአንድ ሃይማኖት አንድ ቋንቋ እያሉ የሚናገሩት ማለት ነው። ስለዚህ anyway ኦርቶዶክሶች ብቻ አይደሉም ኢትዮጵያ ውስጥ ያሉት። ነገር ግን የኦርቶዶክስ ሃይማኖት የተጫወተው ሚና እንቅልፍ ስለሚነሳቸው አገርን አገር በማድረግ፣ ህዝብን አንድ በማድረግ፣ በብዙ መልኩ እንደ culturally speaking ማለት ነው፣ ቋንቋው፣ አማርኛው፣ ብዙ ነገር የለም ከ national ኢትዮጵያ form ሲደረግ የነበረው ሚና ስለሚጠሉ፣ አማራው ጋር ደግሞ ኦርቶዶክስ በጣም ይገናኛል እና ከዚህ የተነሳ አማራን ስለሚጠሉ የኦርቶዶክስ ቤተክርስቲያንንም ስለሚጠሉ በዛው ማለት ነው። በዚህ መልኩ ሄደው አሁን የኦርቶዶክስ ቤተክርስቲያንን እስከዛሬ ድረስ የተሰራውን ነገር፣ መልካም የሆነውን ነገር በሙሉ ለማጥፋት የተነሱበት ጊዜ ላይ ስለሆኑ ነው እኔም ይሄንን ነገር concern ስላለኝ በሌላ ጊዜም በትንሹ ተናግሬ ቢሆን ርዕሱን ወስጄ ልናገር ብዬ የተነሳሁት ማለት ነው። ስለዚህ ኢትዮጵያ ወደፊት እንድትቀጥል የምንፈልግ ኢትዮጵያውያን በሙሉ ማለት ነው፣ ራሴንም ጨምሮ፣ አሁን እየተከሰቱ ያሉ ነገሮች በኦሮሞ በጣም አክራሪ በሆኑ ኦሮሞዎች በኦርቶዶክስ ሃይማኖት ቤተክርስቲያን ላይ የተነሳው በየቀበሌውና በየ ethnic group ማለት ነው፣ tribal በሆነ መልኩ በጎጠኝነት በየመንደሩ ኢትዮጵያን ኦርቶዶክስ ቤተክርስቲያን ለማከፋፈልና እስከዛሬ በታሪክ የነበረውን ረዥም ጉዞ መልካም አሻራን ለማስቆም ማለት ነው፣ ለመበታተን የተነሳው በቋንቋችን እንናገር እንዲህ እንዲህ የሚሉት ነገር ማለት ነው። በቋንቋማ ወንጌል ይሰበካል፣ ችግር የለውም። እና በዚህ መልኩ እየሄዱ ያሉት ነገር ኢትዮጵያን አንድ አገር ሆና የኖረችውን አንድ አገር ሆና እንዳትቀጥል ከመሻታቸው የተነሳ ወይንም ሁሉም ነገር በኦሮሞዎች እጅ፣ ሁሉም ነገር ኦሮሞዎች ናቸው መቆጣጠር ያለባቸው በሚለው ቅዠት ተነስቶ የኦርቶዶክስ ቤተክርስቲያንን undermine ለማድረግ፣ በዛውም ደግሞ በኢትዮጵያ ውስጥ ኦርቶዶክስ ቤተክርስቲያን አማራ ክልል ብቻ አይደለም ያለው፣ አማራው ብቻ አይደለም ኦርቶዶክስ። በኢትዮጵያ ውስጥ ብዙ ሰዎች የኦርቶዶክስ እምነት ተከታዮች ናቸው፣ ኦሮሞዎችም ጭምር፣ of course ብዙ ኦሮሞዎችም ጭምር፣ ቁጥሩን አላውቀውም፣ ግን ምንም ቁጥር ማወቅ አያስፈልግም፣ ብዙ እንደሆኑ እናውቃለን፣ በህይወታችን ያየነው ነው። So ይሄ ሁሉ ስላለ ይህንን unity undermine ለማድረግ ተደርጎ በተነሳበት ሰዓት ነው ያ concern ነው ያ ያሳሰበኝ ነገር ነው ይህንን topic ላይ እንድናገር ያደረገው። So ለዚህ ደግሞ ብዙ ጊዜ እንደዚህ የሚያሳስብ ደረጃ ላይ ደርሰን እያለን አገራችን ትቀጥላለች ወይ፣ ወደፊት ኢትዮጵያ ሀገር ሆና ትቀጥላለች ወይ በሚባል ጊዜና ኦርቶዶክስ ቤተክርስቲያን ጥቃት እየደረሰበት፣ ማለት ኦርቶዶክስ ቤተክርስቲያኖች ሲቃጠሉ፣ አማኞች ሲገደሉ ሊቀጥል የሚችል ነገር እያየን እያለን፣ እስካሁንም የሞቱና የተቃጠሉ ቤተክርስቲያኖችም እያሉ፣ ይሄ ነገር እያለ አይ ኢትዮጵያ አትፈርስም አብይ ደጋግሞ ይናገራል በየቦታው፣ okay። እና ኦሮሞ nationalist ኦች ደግሞ ኢትዮጵያን ለማፍረስ ጠዋት ማታ በተለያዩ ፕሮጀክቶች ሰርቶ ኖሮ ኖሮ መጨረሻ ላይ ወደ እምነት ደግሞ ዞሩ።
የመጨረሻ sensitive የሆነው topic ማለት ነው። ማለት ሰው ከምንም ነገር በላይ የመጀመሪያ የሚሞትለት ነገር ቢኖር ለእምነቱ እንደሆነ ይታወቃል። በዓለም ላይ የምናየው ነገር ነው። በዓለም ታሪክም ላይ የትም የምናየው ነገር ነው። ስለዚህ ሰዎችን እርስ በርስ የሚያጫርስ ነገር ጋር መጨረሻ ላይ ደረሱ ማለት ነው። ለዚህ በኦርቶዶክስ እምነት ተከታዮችም ሌሎችም ክርስቲያን የተባሉትንም ሊያጠቃልል ይችላል። ምናልባት ሙስሊሞችም ሊሉ ይችሉ ይሆናል። እኔ ብዙም አላውቀውም እሱን። ግን አንድ ነገር አለ ማለት Bible ውስጥ፣ መጽሐፍ ቅዱስ ውስጥ ኢትዮጵያ ስለተጠቀሰች፣ ኢትዮጵያ ሲባል ኩሽም ይሁን ኢትዮጵያም ይሁን አሁን ያለችዋን ኢትዮጵያም ይሁን of course broader እንደሆነ እናውቃለን። ግን ለማንኛውም ኢትዮጵያ part of that እንደሆነች፣ የኢትዮጵያ ጃንደረባ የሚባለው እንዲህ ብዙ ታሪኮች አሉ። ለማንኛውም መጽሐፍ ቅዱስ ኢትዮጵያ ስለተጠቀሰች ከዛ ተነስቶ ብዙ አማኞች፣ አማኞች ስል ክርስቲያኖች ማለት ነው፣ ኦርቶዶክሶችንም ጨምሮ ኢትዮጵያ የቃል ኪዳን አገር ናት፣ አትፈርስም በሚል እምነት ብዙዎቹ የተሞሉ እንደሆኑ፣ በዚህ አይነት መልኩ conviction የሚኖሩ እንደሆነ ስሰማ እንዴት ነው ይሄን ነገር ለምን አልመረምረውም፣ እውነት ነው ወይ የምለውን ጥያቄ ለማንሳትና በዚህ ዙሪያ ለመናገርና ይሄ ነገር እውነት ነው፣ okay ከሆነ መልካም፣ እውነት ነው ብለን ብናምንና ግን በሌላ መልኩ ደግሞ understand ማድረግ የምንችል ከሆነ እኛ ላይ ያለውን ኃላፊነት ማለት ነው፣ በሀገራችን ላይ ኢትዮጵያ ሀገር ሆና እንድትቀጥል በእኛ በኦርቶዶክስ ተከታዮችም ይሁኑ በሌሎችም ኢትዮጵያውያን ኢትዮጵያ ሀገር ሆና እንድትቀጥል በሚፈልጉት ምንድነው ማድረግ ያለብን ወደምለው አጀንዳ እና ወደዛ topic እንዲመራን ስለምፈልግ ነው። የኃላፊነት ነገር miss እንዳናደርግ በምለው ነገር ነው የምናገረው። Okay፣ ስለዚህ ኢትዮጵያ ለእግዚአብሔር ቃል ኪዳን አገር ናት ወይ ብሎ ማመን ምን ማለት ነው? እግዚአብሔር ማን ነው ብዬ ትንሽ ልናገር። እግዚአብሔር በመጽሐፍ ቅዱስ ውስጥ የተገለጸው እግዚአብሔር universal ነው። የተገለጸው of course ከእስራኤላውያን ጋር ያለው፣ ከ Jewish people ጋር ያለው ማለት ነው ቅርብ ግንኙነት ኢየሱስ ክርስቶስ ከአይሁዳውያን ዘንድ ስለተወለደ ስለመጣ ያለውን ጀነራል የሆነውን ነገር ነው የምናገረው። Detail የሆነ ሃይማኖቶች በተለያየ መልኩ understand የሚያደርጉትን ሳይሆን ቢያንስ ከእስራኤላውያን ጋር ያለውን ግንኙነት ክርስትና ማለት ነው ከ Judaism ጋር root ኡ ሲጀመር ማለት ነው። ከዛ ክርስቶስ ደግሞ ከአይሁድ ዘር የተወለደ እንደሆነ፣ ከዛ ደግሞ message ኡ ግን የወንጌል message ለሁሉም ሰው፣ ለዓለም ሰው፣ አህዛብ ለሚባሉት፣ ማለት አህዛብ ሲባል እስራኤላውያን ላልሆኑ ሰዎችም ሁሉ መልእክቱ እንዲደርስ፣ እግዚአብሔር በኃጢአት የወደቁትን ሰዎች በዓለም ላይ ከራሱ ለማስታረቅ በኢየሱስ ክርስቶስ በኩል የደህንነት ወንጌል እንዲሰበክና ሰዎች በዛ እምነት መሰረት በአንድ community፣ ክርስቲያን በሚባለው community ውስጥ ሆኖ በእግዚአብሔር kingdom ውስጥ ተጠቃለው በዚህ ምድር ላይ ያሉ ይህንን story ነው የተናገርኩ ያለሁት። በዚህ story ውስጥ አሁን yes፣ ክርስቶስ ኢትዮጵያዊ አይደለም። ኢየሱስ ክርስቶስ አሜሪካዊም ጃፓናዊም አይደለም። ወደ ዘር ብንሄድ አይሁዳዊ ነው። Okay፣ ከዛ ስንሄድ አሁን አይሁዶች of course ብዙ ነገር ማለት ይችላሉ። እንደ አጋጣሚ ሆኖ አንድ ማስተምረው ኮርስ ውስጥ፣ world religions ውስጥ ላለፉት ሁለት ሶስት class ኦችን ይመስለኛል ስንነጋገር የነበረው ስለ አይሁድ ሃይማኖት ጅማሬና አሁን ያለበትን ደረጃ ስንናገር ነበር። Anyway፣ ለእኔም እንደገና refresh ለማድረግ ማለት ነው። So yes, special connection አላቸው አይሁዳውያን ማለት እኔ አሁን አይሁዳውያን ማለት Jewish people እና Judaism ኢየሱስን እንደ መሲህ ይቀበሉታል ሁሉም እያልኩ አይደለም። እኔ historical የሆነውን ነገር ነው የምናገረው። So እነሱ አይሁዳውያን ኢየሱስን የማይቀበሉ still መሲህ የሚጠብቁም፣ ነገር ግን ከኢየሱስን ደግሞ የተቀበሉት አይሁዳውያን ውስጥ እና ጳውሎስም እንዳሉ እንዳንረሳ በጣም ጥቂቶች ቢሆኑም እንኳን እነሱ ከአይሁድ ጋር የተገናኘ እንደሆነ መልእክቱን ሲያዩ ሊያስቡት የሚችሉት ነገር እንዳለ ይገባናል። አይሁድ ሆነው እስራኤላውያን ሆነው ኢየሱስን እንደ መሲህ ነው፣ እውነተኛው መሲህ እሱ ነው ብለው የተቀበሉ ምን ያህል special ነገር ሊሰማቸው እንደሚችል በጣም አስቸጋሪ አይደለም ለማሰብ። በጣም የሚገርመው ነገር አሁን ስለዚህ ትንሽ ነገር ልናገር። ከነሱ ወገን ሆኖ ኢየሱስ ክርስቶስ ስለመጣ እነሱ special የሆነ ነገር አለው፣ እግዚአብሔር favor አለው ብሉም እንኳን ከሌላ አይሁድ ሳይሆን ከሌላ ብሔረሰብ፣ ከሌላ nation፣ ከጃፓን ወይም ከቻይና ኢየሱስ ተወልዶ ቢሆን ኖሮ አስቡ፣ ለአንድ ደቂቃ ለሁለት ደቂቃ still ከቻይና ጋር የተገናኘ በቻይናዎች ከቻይናዎች ጋር special የሆነ relation ኖሮት ለዓለም እግዚአብሔር ራሱን ገለጸ የሚብለው ነገር ነው እየተወራ የሚቀጥል የነበረው ማለት ነው። So እግዚአብሔር ሰውን ለማዳን በሰው መልክ አምሳያ ለመምጣት ሲፈልግ ከዓለም ካሉ ማህበረሰቦች ውስጥ፣ communities ውስጥ አንዱ በአንዱ በኩል መምጣት ነበረበት ምለው የእግዚአብሔር ውሳኔ እሱ ሆኖ ሰውን ለማዳን እንደ ሰው በ theological ነገር ነው የማወራው። ማለፍ አስፈላጊ ነው ተብሎ እግዚአብሔር ከወሰነ ያለው አንዱን pick ማድረግ ነው። ለምን pick አደረገ? አይሁዳውያንን የመሰለውን ነገር መነጋገር ይቻላል። Theology ውን philosophy ውን ማውራቱ interesting ነው። ቻይናዎችን ብመርጥ ለምን መረጠ? ይቀጥላል። አልጄሪያዎችን ብመርጥ ለምን መረጠ? የማይቀር ጥያቄ ነው፣ inevitable። ስለዚህ ከሰው ዘር ውስጥ፣ ከአንድ ማህበረሰብ ውስጥ በሰው መልኩ ሰውን ለማዳን ሲመጣ እግዚአብሔር አንዱን መምረጥ ነበረበት ነው ነገሩ። ጭራሽ ባይመርጥ ኖሮ ደግሞ የወንጌል ነገርና ሰውን ለማዳን የምለው ነገር ደግሞ completely different understanding ነበር የምኖረው። So okay, special የሆነ connection አለን ብለው በኢየሱስ የሚያምኑ እስራኤላውያን አይሁዳውያን ቢያስቡ we can understand። ከዛ በኋላ ግን አንድ ነገር የሚቀጥለው point message ኡ የ gospel message የወንጌል message universal ነው። ስለዚህ አሁን እኛ ኢትዮጵያ እዛ ውስጥ ልንገባ ነው ማለት ነው። ኢትዮጵያውያን እዛ ልንገባ ነው። Of course የ gospel message የወንጌል መልእክት ለዓለም ሰው ሁሉ እንዲደርስ እግዚአብሔር እንዳሰበው ኢትዮጵያ ውስጥ ደግሞ ወንጌል ገባ። ከዛ ጊዜ ጀምሮ ደግሞ ያው በውስጥ ያለውን historical የሆኑትን difference ኦች እንዴት ነበር የምለው ነገር ለማውራት ሳይሆን አላማዬ የኦርቶዶክስ ቤተክርስቲያን ደግሞ ያንን ስለ ክርስቶስ ኢየሱስ የተጻፈውን ነገር እና of course ሌሎች difference ኦች አሉ ከፕሮቴስታንቶች ጋር እና ያንን preserve በማድረግ ለብዙ centuries የኦርቶዶክስ ቤተክርስቲያን ቆየች። Okay፣ አሁን special ነገር ምንድነው እዚህ ጋር ስለ ኢትዮጵያ special የሆነ ነገር እግዚአብሔር አለው ወይ የምለውን ጥያቄ ስናነሳ አዎ የምንል ከሆነ ለአይሁዳውያን ቅድም ያነሳሁበት ምክንያት ለአይሁዳውያን special ነገር አለው እግዚአብሔር በእነሱ በኩል ነው የመጣው የምለው ነገር ካነሳን በኋላ በቻይና በኩል ቢመጣም የማይቀር ጥያቄ ነው ብያለሁ፣ እንዳትረሱ። ያ ማለት God favor የሚያደርገው እግዚአብሔር ሁሉንም እኩል እንደሚወድ፣ ሰውን በሙሉ በአምሳሉ የፈጠረውን ሰው በሙሉ እኩል እንደሚወድ ማለት ክርስትና generally ያስተምራል። እንግዲህ አይሁዳውያንም ሰዎች ናቸው። አይሁዳውያን ጋር covenant ቢኖረው፣ ስለዚህ በዚህ ዓለም ላይ መስራት የፈለገው ነገር ለመስራት covenant ቢኖረው እነሱን ግን በጣም በተለየ መልኩ ይወዳቸዋል፣ ከሌሎቹ አብልጦ ይወዳቸዋል የሚባል ከሆነ okay, theologically controversial ነገር ውስጥ ልንገባ ነው። እግዚአብሔር favor የሚያደርገው group አለ የሚባል ነገር we can debate that። አሁን ግን ወደ ኢትዮጵያ ስንገባ ደግሞ እኛንም መጽሐፍ ቅዱስ ስለተጠቀስን ነው። Of course በአብዛኛው የጀንደረባው ታሪክም ስላለ መጽሐፍ ቅዱስ ስለተጠቀስንም እኛም favor ያደርጋል፣ special ነን፣ ልዩ ቃል ኪዳን አለው፣ ከዚህ የተነሳ አትፈርስም የሚል ከሆነ አንድ ከእግዚአብሔር ባህሪ ጋር የሚጋጭ ነገር በዛውም እያሰብን አይደለም ወይ ነው ጥያቄ። ያ ምንድነው? እግዚአብሔር ሁሉንም ሰው በግለሰብ ደረጃ ነው። እግዚአብሔር ወንጌል ለእያንዳንዱ በ nation ደረጃ ሳይሆን በግለሰብ ደረጃ አንድ ሰው እምነት የአንድ ሰው እምነት ነው። እኔ ሌላ ማንም ማመን አልችልም፣ ማንም ለኔ ማመን አይችልም። ኢየሱስ ክርስቶስ በኩል በወንጌል መዳን አለ ተብሎ የተሰጠውን ነገር አባት ለልጅ ወይንም አክስት ለአጎት የሚያደርገው ነገር የለም ክርስትና ውስጥ። ስለዚህ of course ቤተሰብ ልጆችን ሲያሳድጉ ወንጌል ሊያስተምሩና conducive environment ሊፈጥሩ ይችላሉ። ከዛ የተነሳ ክርስቲያኖች ሊሆኑ ይችላሉ። እንዲህ አይነት views ይኖራሉ። በ church ኦች መካከል difference አለ ስለ ህፃናት ምናምን፣ እሱ ውስጥ አልገባም አሁን። ከዛ ግን በተለየ መልኩ እግዚአብሔር ለአንድ nation ወይም ለአንድ ግለሰብ ይለያል። ለሆነ purpose ሊፈልግ ይችላል። Of course ለስራ purpose ሊፈልግ ይችላል። ለዛ purpose ከፈለገ ያን ስራውን accomplish ያደርጋል በዛ ሰው። Okay፣ ግን እንደ nations እየወሰድን የምናስብ ከሆነ ይሄኛውን nation ከሌላው nation፣ ኢትዮጵያ የምትባልን ሀገር ከሌላው ሀገር የበለጠ ይወዳታል፣ የተለየ ቃል ኪዳን አላት የሚል ነገር ውስጥ የምንገባ ከሆነ እግዚአብሔር የሚያዳላ አምላክ ነው የምለው ጋር አይወስደንም ወይ ነው ጥያቄው። እንዳይወስደን ምንድነው የሚከለክለው ነው? ለምንድነው ለናሚቢያዎች፣ ለ Brazilians፣ ለኩባዎች፣ ለኢራኖች፣ ለኢራቆች፣ ለጃፓኖች ከነሱ ለምን እንለያለን ነው ጥያቄው። በእግዚአብሔር አይን ሰው ሁሉ ኃጢአተኛ የሆነው ኃጢአተኛ ነው። መዳን ያለበት በዚህ መንገድ ነው ተብሎ ከተገለጸ በዛ መንገድ ይድናል፣ አለቀ። እንዴት ሆኖ ነው ኢትዮጵያውያን ለየት ያለ ነገር ለእግዚአብሔር የሚኖራቸው?
ያ አባባል እንዳልኩት ቅድም ስጀምር እንዳልኩት ሊጠቅም ይችላል። ማለት ሰውን ሊያሰባስብ ይችላል። Out of conviction ብዙ identity form ሊደረግ ይችላል። ከዛ unify ሊያደርግ ይችላል። አንድ goal accomplish እንዲያደርጉ ሰዎች ሊያደርጉ ይችላል። ነገር ግን በዛ አይነት መልኩ goal ኡን accomplish ማድረግ ብዙ ሰዎች reflect ሲያደርጉ ይሄ ነገር እኮ አይመስለኝም፣ በዚህ አይነት መንገድ እንኳን እኔ አልሄድም፣ አላምንም፣ አይሰራም የምለውን ነገር ማሰብ ስለሚችሉ፣ መጽሐፍ ቅዱስንም አንብበው ማለት ነው ስለሚችሉ፣ alternative way የለም ወይ united የምንሆንበት ነው። ኦርቶዶክስ ቤተክርስቲያንም ክርስትናም generally በሌላም መልኩ በሀገራችን ውስጥ ሀገራችን ወደፊት እንድትቀጥል፣ ህዝቡ የአንድ ሀገር ህዝብ ሆነን እንድንቀጥል የሚጫወተው ሚና ካለ በሌላ መልኩ ማድረግ አይችልም ወይ ነው። እኔ ሌላ መንገድ alternative፣ የተሻለ alternative አለው የምለውን suggest ለማድረግ ነው። ስለዚህ እኔ special ነን፣ ልዩ ቃል ኪዳን አለን፣ ኢትዮጵያውያን እኔ የቃል ኪዳን ህዝቦች ናችሁ፣ እናንተ አትጠፉም፣ ምንም ነገር ብነሳ እንዲህ አትሆኑም የሚል አይነት ነገር ፊት ለፊት የተጻፈ ቢኖርም ኢትዮጵያውያን ሲባል የትኞቹ ሰዎች ማለት ነው የምለው ጥያቄ እንዳለ ሆኖ ማለት ነው። እንደዛ አይነት መልክ እንኳን የተጻፈ ነገር ቢኖር okay, real good reason to believe ማለት ነው። ስለዛ ከዛ በኋላ የትኛውን ኢትዮጵያ ማለት ይሆን በዛ ጊዜ የተጻፈው የምለው debate ነው settle የሚያደርገው። ከዛ ግን in the absence of that እንደዚህ clear የሆነ claim በሌለበት ከዛም ከዚህ የተሰባሰቡ ሀሳቦች መጽሐፍ ቅዱስ ውስጥ ኢትዮጵያ ስለተጠቀሰች የምለው እዛም ማለት የአሁኑ current ኢትዮጵያ ነው የምለው ነገርም of course ብዙ debatable ነው። እሱ እያለ በዛ ላይ አትፈርስም በምለው ነገር ላይ ተንጠልጥለን ፈርሰን እንዳንገኝ ማለት ነው። ኢትዮጵያ ፈርሳ እንዳትገኝ ማለት ነው። Alternative መንገድም እኮ አለው። Alternative ይሄ ነው አንዱ የሚያስበው ማለት ነው። አዲስ ነገር እያሰብኩ እንዳልሆነ ብቻ አስምሩልኝ። ክርስቲያን የሆነ ሰው ማሰብ የሚችለውን፣ ማንም ሊያስበው የሚችለውን ነገር ነው። ግን እንደ alternative remind ላድርግ ብዬ ነው። Alternative እንደዚህ ነው። ክርስቲያኖች እንደ እግዚአብሔር የእግዚአብሔርን የሚያመልኩ ኦርቶዶክሶችም ፕሮቴስታንቶችም ማንም ካቶሊክም እግዚአብሔር አምላክ ነው የሚሉ፣ እንደ እግዚአብሔር መኖር አለብን ብለው የሚጥሩ፣ በብዙ መንገድ ደካሞችና ብዙ ጠዋት ማታ የምንወድቅ ብንሆንም፣ ኃጢአተኞች ብንሆንም እንበል። ስለዚህ ሌላው መንገድ ምንድነው? Alternative ለኛ የተሰጠን ከሰዎች እርስ በርስ እንዲዋደዱ፣ ጠላትን እንኳን እንዲወዱ ክርስትና ያስተምራል። ጠላትን፣ ወዳጅንማ መውደድ cheap ነው ማለት ነው። እንግዲህ በጣም easy ነው። ጠላትን እንኳን እንድንወድ ኢየሱስ ክርስቶስ አስተምሯል። እንግዲህ ኢየሱስ ክርስቶስ ተከታዮች ማለት ነው አይደለም ክርስቲያን። So አሁን ድብልቅልቁ በወጣው አገር ውስጥ፣ ኢትዮጵያ ውስጥ ማለት ነው፣ እንደ ባቢሎን በዛ ቋንቋው እንደተበጠበጠው በፖለቲካው በ identity ምናምን ተበጥብጠን ባለንበት አገር ትልቁ መድኃኒት ሊሆን የሚችለው ነገር ማለት ነው አብይ አትፈርስም የምለውና እየተናገረ ያለው ነገር ሳይሆን ቤተክርስቲያን ራሱ፣ አሁን ይሄ ስለ አገር ግንባታም አይደለም directly እየተናገርኩ ያለሁት፣ ግን አንድ የቤተክርስቲያን role አለ ማለት ነው። የቤተክርስቲያኑ አንዱ role በኢየሱስ ክርስቶስ የኢየሱስ ክርስቶስ message ወንጌል የምስራቹን ለሌሎች ሰዎች ማካፈል ነው አይደለም። በዛ ውስጥ ደግሞ ማካፈል ብቻ ሳይሆን ጠላታችሁንም እንኳን ውደዱ የተባለውን የወንጌሉን part ጭምር ነው እንግዲህ ክርስቲያኖች የሚያምኑት የሚባለው፣ የኦርቶዶክስ ሃይማኖት ተከታይ ቢሆኑ፣ ፕሮቴስታንት ቢሆኑ፣ ካቶሊክ ቢሆኑ ማለት ነው። ስለዚህ አሁን ኦሮሞቹ፣ ኦሮሞ nationalist ኦች ማለት ነው፣ አክራሪ ኦሮሞዎችን ማለት ነው፣ ህዝቡን ማለት አይደለም። በኦርቶዶክስ በኩል የመጣውን tradition ኣችንን አንድ የሚያደርጉን ነገሮች በሙሉ በኦሮሞ ፖለቲካ ውስጥ አስገብቶ ሰውን ከሰው ማለያየት በሚፈልጉ፣ ማባላት፣ ማገዳደል በሚፈልጉ ሰዓት ቤተክርስቲያን እኮ ፍቅርን፣ ጎረቤታችሁን እንደራሳችሁ ውደዱ የሚለውን practically ማለት ነው፣ ንግግር ሳይሆን practically፣ መጥፎ ነገር በማድረግ ሳይሆን መልካም መጥፎ ነገር በመልካም በማሸነፍ ይሄንን ትምህርት vigorously ማለት ነው ታይቶ በማይታወቅ አይነት መልኩ በኢትዮጵያ ታሪክ ውስጥ ታይቶ፣ ምክንያቱም አሁን ያለንበት ደረጃ ልንፈርስ እንችላለን ብለን በምናገርበት በጣም ትንሽ ወረድ ብዬ በኋላ የምናገረው አንድ point አለ። በጣም ለየት ያለ history point ላይ ነው ያለነው። በዚህ ሰዓት ላይ ጎረቤቶቻችሁን እንደራሳችሁ ውደዱ፣ ባልንጀራችሁን እንደራሳችሁ ውደዱ፣ neighbors, friends ምናምን በሉና በብሔር ከብሔር ዘለል በሆነ መልኩ ከቋንቋ ከነገድ ከምንም ሳይሆን ሰዎች በመሆናቸው ጎረቤቶቻችሁን፣ ጓደኞቻችሁን፣ አካባቢ ውስጥ ያሉትን፣ አገር ውስጥ ያሉትን ሰዎች በሙሉ እንደ መውደድ ያን message ለማድረስ የምትነሳ የምትንቀሳቀስ ቤተክርስቲያን በሰዎች መካከል ሰላምን በመዝራት፣ ጦርነትን ሳይሆን ሰላምን በመዝራትና cultivate በማድረግ እስከዛሬ ከሰራችው በላይ role መጫወት ብትችል፣ በቋንቋ አይደለም፣ በሰዎች ቋንቋ of course ወንጌል መነገር አለበት፣ እሱን አይደለም፣ በፍቅር ቋንቋ ማለት ነው። Practically በመጣላት በመገዳደል ምናምን ሳይሆን ሰላምን promote በማድረግና መዋደድን፣ የክርስቶስ የሆኑ ሰዎች በአንድ አይነት መልኩ እንደ አንድ ቤተሰብ እንደሚታዩ በማስተማርና በመኖር በዚህ አይነት መልኩ unity መፍጠር ይቻላል አይቻልም ለምለው ነገር of course ክርስትና በ Christian community ማለት united community ማለት ነው። United community አባባል በኢየሱስ ዙሪያ የተሰባሰበ community ማለት ነው። የኢየሱስ ideal ኣችን ስለሆነ፣ የኛ aspiration ስለሆነ እንደሱ መኖር፣ Christians aspire to live like Christ ማለት ነው አይደለም? ያንን promote ማድረግ ከተቻለ ኢትዮጵያ ውስጥ ሰላም ከጦርነት ይልቅ፣ ከመገዳደል ይልቅ ሰላም overcome ቢያደርግ፣ ቢያሸንፍ፣ ከክፉ ነገር ይልቅ መልካም ነገር፣ ከመጣላት ይልቅ መታረቅ፣ የጦርነት ነገር አዋጅ ከማወጅ ይልቅ የሰላም ጠዋት ማታ promote ቢደረግ፣ ይሄ የቤተ ክርስቲያን role በጣም vital የሆነው role vigorously በጣም በኃይለኛ መልኩ advance ቢደረግ በአሁኑ ሰዓት ማለት ነው። በሚገርም ሁኔታ ማለት እግዚአብሔር በዚህ ነገር ላይ እንደሚሳተፍ ክርስቲያን የሆነ ሰው በሙሉ ያውቃል። ክርስቲያን እግዚአብሔር አሁን special የሆነ ለኢትዮጵያውያን special ናቸው የምለውን ሀሳብ ትተን ልዩ እንትን ቃል ኪዳን አለው ሳይሆን አሁን እግዚአብሔር ለማንኛውም ሰው፣ ለማንኛውም ህብረተሰብ ከ individual ተነስቶ የገባውን ቃል ነው የተናገርኩ ያለሁት። Special ሁሉንም ይወዳሉ ዓለም ውስጥ ያሉትን ሰዎች ከተባለ በየሀገሩ ያሉትን ሰዎች የሚወድ ከሆነ ኢትዮጵያንም ይወዳል ነው። Of course ኢትዮጵያውያን special ስለሆኑ አይደለም ነው ነገሩ። እንደማንኛውም ሰው ሰዎች ስለሆኑ በእግዚአብሔር አምሳል ስለተፈጠሩ በምለው በክርስትና ትምህርት ማለት ነው። So በዛ መልኩ እኛ special ኢትዮጵያውያን ነን ካልን ሁሉም special ነው። ለማንኛውም ሁሉም special ነው ሲባል ደግሞ special የሚለው ቃል of course ትርጉም ነው የሚያጣው። ስለዚህ ግን ሁሉንም እግዚአብሔር ይወዳል የሚለው ነገር ግን ምንም ትርጉም አያጣም። ምክንያቱም ያ የእግዚአብሔርን ባህሪ መግለጽ ማለት ነው። ከዛ የተነሳ እኛም ደግሞ ሁሉንም ማንኛውንም ሰው ከየትኛውም ብሔረሰብ ቢሆን እንድንወድ ተጠርተናል የምለው ነገር meaningful ነው። It takes actions, of course። እኛ ሰላምን እንድናስተምር፣ ሰላምን እንድንዘራ፣ ከሰላም ከተዘራ በኋላ ደግሞ የሚገኘውን እንድናጭድ ማለት ነው። ማጨድ ማለት ሰላማዊ የሆነ community produce ማድረግ፣ cultivate ማድረግ ማለት ነው። ይሄ of course unite ያደርገናል። Unite ያደርገናል ሲባል ኢትዮጵያ እንደ political entity፣ እንደ አገር ስትኖር ይሄ በዚህ አይነት message የሚንቀሳቀሰው community ሳይፈራርስ፣ ኢትዮጵያ ሳትፈራርስ የምለውን ነገር የህብረተሰቡን አንዱ ለአንዱ care በማድረግ፣ መልካምን ነገር አንዱ ለአንዱ በማሰብና በማድረግ፣ ከመጣላት ይልቅ positive የሆኑ ነገሮችን በማድረግ community ው ለመቀጠል እድል አለው ማለት ነው። አሁን ማወራው 2 ሚሊዮን ሰው፣ 3 ሚሊዮን ሰው አይደለም። በጣም በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ነው የተናገርኩ ያለሁት። እነዚህ ሰዎች ሙስሊሞቹንም እንግዲህ እንወዳለን ማለት ነው። ምንም እንትን የለውም። ሙስሊሞች ይወደዳሉ፣ እምነት የሌላቸው ይወደዳሉ፣ በምንም የሚያምኑ ይወደዳሉ። ይሄንን ነው የክርስትና message እንግዲህ ያለው። ይሄን message ይዞ ኢትዮጵያን ማዳን ሲባል ኢትዮጵያውያንን በህብረት፣ በአንድ፣ በፍቅር፣ በመተሳሰብ፣ በሰላም እንዲኖሩ በመርዳት ቤተክርስቲያን ጣልቃ ፖለቲካ ውስጥ እኮ ጣልቃ እየገባች አይደለም። አሁን የስራዋን ነው እየሰራች ያለችው፣ mission ኗን እየሰራች ማለት ነው። Mission ኗን ስትሰራ ግን mission ኗን accomplish ስታደርግ effective ከሆነች ቤተክርስቲያን ለ political community ጤንነት ነው የምታመጣው። እንደዚህ divided ለሆነው community ምንድን ነው የምታመጣው? ጤነኛ healthy relationships among communities ነው የምታመጣው ቤተክርስቲያን። የኢየሱስ ክርስቶስ ትምህርት promote ተደርጎ ቢሆን በየመሃሉ በየሰዎች መካከል ያለው difference እንዳለ of course የቋንቋ የባህሉ ማለት እሱ እንዳለ ሆኖ ማለት ነው። ሆኖ ግን ሰዎች እርስ በርስ positively መቻቻል፣ መዋደድ፣ እንደ ጠላትነት ከመተያየት እንደ ሰው መከባበር፣ እንደዚህ እነዚህ ነገሮች ቢኖሩ አገር ብቻ ማስቀጠል ሳይሆን ለሌላውም ከኛ ጎን ላሉ አገሮችም ቢሆን ምሳሌ መሆን በቻልን ነበረ። Of course እንደዛ አይደለንም። To some extent ደግሞ ነን ማለት ብዙ ሁሉም ነገር ተበላሽቷል እያልኩ አይደለም። ግን በክርስትና ታሪካችን እንደምንታወቀውን ያህል ደግሞ አሁንም በተግባር ደግሞ ያለውን difference overcome ለማድረግ ብንሰራ ለ political environment ኡ፣ በፖለቲካው environment ሲባል በፖለቲካው ኢትዮጵያ ውስጥ የታመስን ያለውን ነገር ከዛ ውስጥ የተወሰነውን ነገር ለመቀነስና የሰላም አየር መተንፈስ ሰዎች እንዲችሉ ማድረግ ይቻላል። ማለት ይቻላል ሲባል practically ማለት ነው። ምክንያቱም ወንጌል ከሰራ እግዚአብሔር ለሰዎች የገባው አንድ ቃል ቢኖር ጸጋውን አብዝቶ እንዲህ አይነት ነገር እንዲሰራ እግዚአብሔር እውነተኛ ከሆነው ነገር ጎን ይቆማል። እግዚአብሔር ወንጌል ሲሰበክ፣ ሰላም በሚሰበክበት፣ promote በሚደረግበት፣ ሰዎች ሲዋደዱ፣ በሰዎች መካከል የሚዋደዱ ሰዎችን አያለያይም እግዚአብሔር። ስለዚህ ኃይልም ይሰጣል፣ ጉልበትም ይሰጣል። ሰዎችንም promote የተደራረገ ሰላም promote በሚደረግበት community ውስጥ ሰላም እንዲኖር እግዚአብሔር ይረዳል የምለው ነገር እምነቱም አለ፣ practically ሰዎችም ያውቃሉ ያንን። ስለዚህ አሁን ስለ ክርስትና ወደፊት ማውራት ይቻላል። So በዚህ አይነት መልኩ ብናስብ ኢትዮጵያ የተለየ ቃል ኪዳን እግዚአብሔር ስላላት አትፈርስም ከምለው በዚህ አይነት መልኩ ብታሰብ ግን ይሄ እውነተኛ ከመጽሐፍ ቅዱስ ውስጥ የተገኘ ሀሳብ ለሁሉም በሁሉም community ውስጥ የሚሰራ፣ በዓለም community ውስጥ የሚሰራ ነገር ነው የተናገርኩት። ኦሮሞውን አማራ የሚባል ነገር የለም እዚህ ውስጥ። ሰው በመሆናችን፣ በእግዚአብሔር አምላክ አምሳል በመፈጠራችን ወንጌል አስፈላጊ ነው ተብሎ ህዝብን በጤንነት እንዲኖሩ፣ በሰላም እንዲኖሩ ከሚያደርጉ ነገሮች መካከል ዋናውና important ነው ከሚባሉት ውስጥ አንዱ ነው የምለውን ነው የተናገርኩት። ሁለተኛ point፣ ይሄ አንድ important point ነው ብዬ ማምነው ነው። ስለዚህ መንገዶች አሏት ቤተክርስቲያን አገር እንድትቀጥል ሰላምን በመስበክና በማስተማርና ሰላምን በመኖር በመግለጽ በተግባር ህዝቦች እርስ በርስ ተከባብሮ እንዲኖሩ ሚና መጫወት ትችላለች። በፖለቲካዊ ሳይሆን ለ political community ትልቅ asset መሆን ትችላለች ማለት ነው። ትልቅ asset ማለት እሴትም ማለት ትችላለች፣ value መሆን ትችላለች፣ valuable። ሁለተኛ፣ ኢትዮጵያ አሁን ያለችበት ሁኔታ ከድሮ ከነበረችበት በጣም በብዙ መልኩ ይለያል። በአድዋ ጊዜ ብትሉ፣ ድሮ በተለያየ ጊዜ ጦርነቶች በነበሩ ጊዜ ብትሉ፣ በሶማሌ ጦርነት፣ በተለያዩ ኢትዮጵያ ውስጥ የተነሱ ታሪኮችን መጥፎዎቹን ማለት ነው። በግራኝ አህመድ በድሮ በእስልምናውንም በምኑም በምኑም በግራኝ አህመድ እንዲያደርጎ ነበረ። ማንኛውንም ውሰዱ፣ ያለፈውን history ማለት ነው። መጥፎ መጥፎውን ወስደን survive አድርገናል፣ እግዚአብሔር ስለጠበቀን ነው የምለው ነገር okay እናስብ፣ fine ነው እንበል። እንደዛ አይነት ቦታ ላይ ነው ያለነው ወይ አሁን ነው ጥያቄው። አሁን እኮ ኢትዮጵያ በቋንቋና በብሔር ተለይታ አንድ ሀገር ሳይሆን ብትንትኗ እንዲወጣ በሚያደርግ constitution የምትመራ ሀገር ናት። Ethnic federalism የሚባለው ህዝቡን ከህዝቡ ጋር አጋጭቶ አለያይቶ አመድ ሊያደርግ የሚችል potential bomb፣ በቦምብ እኮ የምትመራ፣ potential bomb ማለት ፈንድቶ ህዝቡን የሚያጫርስ ቦምብ፣ በዛ የምትመራ ሀገር ናት። ኢትዮጵያ እንደዚህ አይነት history ነበራት ከ30 ዓመት በፊት፣ ከ27 ከ28 ዓመት በፊት? Never። ስለዚህ አሁን special እግዚአብሔር special ለእግዚአብሔር special እንትን አለን፣ እኛ ስፍራ አለን፣ ለየት ያልን ሰዎች ህዝቦች ነን የምለውን አይነት ነገር በፊት እንኳን ሰርቶ ቢሆን ማለት ነው፣ ያ እምነት ሰርቶ ቢሆን ግን አሁን እኮ ጠዋት ማታ የኦሮሞ nationalist ኦች፣ አክራሪ ኦሮሞዎች መዶሻ ይዘው የሚሰሩት ነገር ምንድን ነው? በእንደዛ መልኩ የኖረችዋን አገር ማጥፋት አይደለም ወይ ነው። ማጥፋት ካልተቻለ መግዛት ወያኔ እንዳደረገው አይደለም። ከነዚህ ከሁለቱ alternative ኦች ካልሆነ of course ፈርሶ የራሳቸውን ነገር ድርሻ፣ ትልቅ ድርሻ አለን እሱን እንወስዳለን የሚለው dream ነው። እነዚህን ሰዎች መመለስ የሚቻለው of course በህግ የምትተዳደር አገር ብትኖር፣ ሁሉንም በህግ ማስተዳደር የሚችል የሞራል ብቃትም integrity ያለው መንግስት ኃላፊነት ላይ ሆኖ ቢሆን ኖሮ ብዙ የሚያሰጋ ነገር አልነበረም። ነገር ግን አብይ ከሆነ ብዙ ጥሩ ነገር እንኳን ቢኖረው በዚህ ነገር ላይ ልታመን አይችልም። ምክንያቱም እንደ ኦሮሞ nationalist ኦች ለኦሮሞ አክራሪዎች ስስ ልብ እንዳለው አብሮ እንደሚሰራ ሰው ማንም እየገመተ በፊት ተናግሬያለሁ ሌላ ፕሮግራም ላይ፣ ብዙ ሰዎችም እንደሚሉት ያን ያህል ብዙ ሰዎች እየተናገሩና እያሰቡ ጠዋት ማታ እያወረድን እያወጣን እንድንኖር የሚያደርግ leadership style ነው ያለው የሱ። ስለዚህ አብይን እርሱት። ኢትዮጵያን ለማዳን የምትፈልጉ ከሆነ፣ አብይ ኢትዮጵያን ለማዳን የሚፈልግ ከሆነ አትፈርስም ከምለው ቃል በላይ በተግባር ያደረገው ነገር ስትፈርስ እያየን ነው ለምለው ነገር መልስ ሰጠው ነገር ምንድነው? ጀዋርን አዝሎ መዞር ነው የቀረው። ኦሮሞ nationalist ኦችን አዝሎ መዞር ነው የቀረው። ሌላ ምንድነው የምናየው ነገር? እነሱን አዝሎ እነሱ ናቸው ስራውን በሙሉ የሚሰሩት አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልክ በኦሮምኛ ወንጌል ተሰብኮ እንደማይታወቅ፣ ወንጌልን በኦሮምኛ ቋንቋ ሰምቶ እንደማያውቁ ተደርጎ politicize ተደርጎ በቋንቋችን ስለፈለግን ነው ተብሎ ምንም አንድም ቀን በኦሮምኛ ቋንቋ ወንጌል ተሰምቶ እንደማይታወቅ ማለት ነው። እንደ አዲስ ነገር invent አድርጎ church ቿን united ሆና እንዳትቀጥል በየቀየው በየጎራው እንድትከፋፈል፣ ዛሬ በኦሮሞ ተብላ፣ ነገ ደግሞ በወላይታው፣ ነገ ደግሞ በጉራጌው ተብላ፣ የጉራጌ ኦርቶዶክስ ቤተክርስቲያን፣ የወላይታ ኦርቶዶክስ ቤተክርስቲያን፣ የኦሮሞ ኦርቶዶክስ ቤተክርስቲያን ተብላ ተከፋፍላ history ላይ የነበረው ነገር በሙሉ፣ contribute ያደረገችው ነገር በሙሉ አመድ እንዲሆንና ሁሉም በየቀየው ልክ በየቋንቋው እንደ በየቋንቋው ነው በየ culture ኡ እንዲህ እንሁን እንዲህ እንሁን የተባለ፣ የእናንተ ቋንቋ ከኛ ይለያል፣ እናንተ ከኛ ትለያያል እየተባባሉ የተባሉ ሊሄዱ በደረሱበት ሰዓት አብይ እያደረገ ያለው ነገር በጣም ትንሽም ነው። Almost ምን እንደሆነ ለህዝቡ ግልጽ አይደለም፣ ይሄንም ጨምሮ ማለት ነው። በዚህ ሰዓት ኢትዮጵያ አትፈርስም እሱ በምለውም እሱን አትመኑት ነው። So እሱን ብቻ እናምናለን የሚሉ ሰዎች ለምን እንደሚያምኑ ራሳቸው መልስ ይስጡ። እኔ የሚያምኑበትን ምክንያት ለነሱ የተገለጸላቸው ልዩ መገለጥ ከአብይ ዘንድ የመጣላቸው ካለ ለሌላው ማካፈል ይችላሉ። ሲያካፍሉ ግን ልዩ መገለጥ ነው ብሎ ነው መንገር ያለባቸው። ለእኛ እስካልተገለጠ ድረስ ደግሞ እኛ አናምንም። ይሄ የሆነ mystery ምናምን mystic አይነት ነገር የለውም። እኛ በ public evidence ነው የምናምነው። ለሁሉም ሰው በተገለጸ ማስረጃ ነው ማመን የምንፈልገው። ስለዚህ ይሄ እንደዚህ ካልሆነ የአብይ ፍቅር ይዟችሁ የትም ሊያደርሳችሁ ይችላል። እኔ ከአብይ ፍቅር በላይ አብይ ምንም ችግር የለብኝም። እንደ ወንድሜ ነው፣ አልጠላውም። ደጋግሜ እናገራለሁ ካስፈለገ። ግን እኔ የሆነ ለየት ያለ የአብይ ፍቅር ይዞኝ ጠዋት ማታ አብይ አብይ እያልኩ አይደለም የምኖረው። ኢትዮጵያውያን በሰላም ተከባብረን ተዋደን እንደ አንድ ሀገር ህብረተሰብ በየቋንቋችንንም practice እያደረግን፣ የፈለግነውን ቋንቋ የተናገርን፣ culture ኣችንን develop እያደረግን፣ ውበታችንን ጠብቀን ብንኖር ያ ነው እኔ ምኞቴ። አብይ ነገ ሲሄድም ይሄ እንዲቀጥል ነው የምፈልገው። አብይ ኢትዮጵያ አይደለም፣ ኢትዮጵያም አብይ አይደለችም። አብይ አንድ ግለሰብ ነው፣ የኢትዮጵያ መሪ ነው። ስለዚህ በዚህ መልኩ clearly ለይተን ካየነው መሆን ያለበት ነገር በዚህ ሰዓት ኢትዮጵያን አንድነቷን ሊያጠፉ የኦርቶዶክስ ቤተክርስቲያንንም አመንምኖ እንዲከስምና እንዲጠፋ ለማድረግ የሚሰሩ የኦሮሞ አክራሪ ብሔርተኞች እንደ ጉድ ጠዋት ማታ በሚፈነጩባት ኢትዮጵያ ኢትዮጵያ አትጠፋም የሚለው አስተሳሰብ ብዙም የሚያሳምን አይደለም። ስለዚህ ማድረግ ያለብን ምንድነው? ቅድም የተናገርኩት ቤተክርስቲያን የራሷ ሚና ይኖራታል። ብዙ መልካም ነገሮችን በማድረግ ክፉን ነገር በሰዎች መካከል እንዳይበዛ፣ እንዳይዛመት፣ እንዳይባዛ especially ሚና መጫወት ትችላለች። ይህን ሚና ግን ምን ያህል መጫወት ትችላለች፣ መቼ እውነት ሊሆን ይችላል የምለውን ነገር አይ ካንት ሴይ፣ እኔ ምንም የምለው ነገር የለኝም። ይሄ practically መደረግ የሚገባው ነገር ነው። ካልተደረገ ያው እንደ weak እንደሆነ ሊቀጥል ይችላል ማለት ነው። የማንም ክፉ ስራ የሚሰሩ ሰዎች የሚፈነጩባት አገር ሆና ትቀጥላለች ማለት ነው። እንደዛ ስትሆን ደግሞ መፍረስ የሚባለው ነገር ጋር እርስ በርስ ግጭት፣ መገዳደል፣ የቤተክርስቲያኑ ላይ የሚደርሰው ጥቃት፣ በሰዎች በአማኞች ላይ የሚደርሰው ጥቃት፣ መገዳደል ይቀጥላል ማለት ነው። ምክንያቱም መንግስት እንደዚህ አይነት ነገሮችን ለማስቆም ያለው commitment ብዙም እሰይ የሚያሰኝ ሆኖ አላየነውም ማለት ነው። ወደፊት እያልን ወደፊት እያልን ወደፊት እያልን አልቀን መገኘት የለብንም። አልቀን መገኘት የለብንም። ስለዚህ ሁለት point ኦች ካነሳኋቸው አንዱ እግዚአብሔር ለእግዚአብሔር ኢትዮጵያ special የምትሆንበት የተለየ ነገር የለም። Special ከሆነች ሌላውም ሁሉ ህብረተሰብ special እንደሆነው ነው የምትሆነው። ያ ከሆነ ደግሞ special የሚለው ትርጉም ብዙም የለውም። ግን እግዚአብሔር ደግሞ ለማንኛውም ህብረተሰብ care እንደሚያደርገው ለኢትዮጵያን care ያደርጋል የምለውን ነገር እስካሰብን ድረስ እንደዛ ከሆነ let us care for one another ነው message ኡ። ክርስቲያን ሆነ ሰው አሁን ማለት አብይ የማይሰራውን ከአብይ ከምሰራው እንደ መንግስት ማለት ከምሰራው ነገር በላይ effective ስራ መስራት የምችለው church ናት። በህዝቡ መካከል ፍቅርን ማዝራት የምችለው መንግስት በፍቅር አገር አይገዛም ብዬ አብይ prime minister ከሆነበት ጊዜ ጀምሮ ፍቅር ፍቅር ስል ስናገር ነው የኖርኩት። በፍቅር አገር አይተዳደርም ብያለሁ። ቤተክርስቲያን ግን ምእመኗን አማኞችን ግን በፍቅር ነው የምታስተዳድረው። እርስ በርስ ተዋደዱ አይደለም ለክርስቶስ ያለው? እርስ በርስ ተዋደዱ በዚሁ ነው። ይሄ በዚሁ ሰው ዓለም ሌላው ሁሉ እንዲያውቅ ነው አይደለም የተባለው። ስለዚህ እርስ በርስ ተዋደዱ የሚባለው ኦርቶዶክሱን ፕሮቴስታንቱን መውደድ ይችላል። ከዛ በተረፈም ደግሞ ምንም ከእምነቱ ውጪ የሆነውን ሁሉ እርስ በርስ ተዋደዱ በሚለው ሳይሆን ሰውን ሁሉ መውደድ ነው። ጠላትን ነው እንኳን ጠላታችሁን እንኳን ውደዱ የሚል ወንጌል የሰማ እኖራለሁ የሚል ይሄንን practically ለመኖር ጥረት ቢደረግ መንግስት ከሚጫወተው ሚና church የምትጫወተው ሚና በሰዎች በ community መካከል ላለው peace ይበልጣል፣ የበለጠ ነው ብያለሁ። ይሄ point ኡ የመጀመሪያው point ቤተክርስቲያን ፍቅርን ማስተማር፣ መዋደድን፣ እርስ በርስ መዋደድን ማስተማር ስራዋ ነው፣ mission ኗ ነው፣ purpose ዋ ነው በዚህ ምድር ላይ። ስለዚህ በዚህ ለአገር ግንባታም ቢሆን ደግሞ መንግስት ፍቅርን ሰብኮ በፍቅር ሰዎች እንዲዋደዱ ህግ ማውጣት ስለማይችል፣ የመንግስት ስራ ስላልሆነ ማለት ነው። በግድም ሰው ሰው ጋር እንዲዋደድ ማድረግ የሚቻል ነገር ስላልሆነ፣ contradiction in term ስለሆነ፣ ምክንያቱም የቤተ ክርስቲያን ስራ ነው እሱ። ስለዚህ ለመንግስት ህዝቡ በሰላም እንዲኖር conducive የሆነ የሚመቻች የተመቻቸ environment እና community መፍጠር የሚችለው ቤተክርስቲያን ናት። ግን መንግስትን ልርዳ ብላ አይደለም ቤተክርስቲያን የምታደርገው ይሄንን። ይሄ ማለት ወንጌልን ያመኑ ሰዎች ሲኖሩ የሚመጣ ፍሬ ነው ይሄ። ስለዚህ መንግስት እንዲሁም ክርስቲያኖችን እነዚህ ሰዎች በጣም ጥሩ ነገር ነው ለህብረተሰቡ generally መልካም የሆነውን ነገር እየሰፋ ቢመጣ ለመንግስትም ቢሆን criminals ባይኖሩ፣ ብዙ crime ባይኖር፣ ሰው በ selfish ሆኖ የማያስቸግር ቢሆን መንግስት እኮ ራሱ አስፈላጊ ባልሆነ ነበር አይደል እንዴ? ስለዚህ የመንግስትን ስራ በትልቅ መልኩ significantly ማለት ነው burden ኑን እንዲቀንስ ማድረግ የሚችለው church function ብታደርግ ነበር። Anyway፣ ስለዚህ ይሄንን እንደዚህ በዚህ አይነት መልኩ ነው መጀመሪያውን ያስቀመጥኩት። ስለዚህ ሁለተኛው ደግሞ ያስቀመጥኩት point summarize ሳደርግ ኢትዮጵያ historically በ history ስናይ አሁን ባለችበት አይነት ሁኔታ በፊት ሆና ተገኝታ አታውቅም። Never። ማለት ethnic federalism time ticking bomb ማለት ነው። መተዳደሪያ ሆኖ ኖራ አታውቅም። ስለዚህ ይሄንን ነገር በአእምሯችን ውስጥ ብቻ ሳይሆን practically የምናየውና በአእምሯችን በየጊዜው ስለ ኢትዮጵያ ትፈርሳለች አትፈርስም ሲባል constitution ኑ ምን አይነት constitution እንደሆነ ethnic federalism እያሰብን የዛ ውጤት ደግሞ ምን እያደረገ እያመሰ ኢትዮጵያን እየሆነ እንዳለ እያየን፣ weak የሆነ central government እንዳለን እያየን፣ እንደዚህ በእብደት መልክ አገሪቷን ለማጥፋት የተነሱትን የኦርቶዶክስ ቤተክርስቲያንንም የነበረውን historical የሆነውን continuity ለማስቆም ታጥቆ የተነሱ፣ በፖለቲካ ስም በቋንቋ ስም የተነሱ የኦሮሞ አክራሪዎች እያሉ ለዛ ደግሞ አብይ prime minister ኡ ምንም ሳያደርግ ለቋቸው እንደ ህፃናት በ playground እንደሄደው እንደሚጫወቱት እንደፈለጉ ሲጫወቱ አይናችን እያየን ማለት ነው። ከአብይ ከሚሰራው ነገር በእጅጉ በክፋቱ ማለት ነው፣ በክፋት ነው የማወራው፣ በእጅጉ የሚበልጥ ስራ የኦሮሞ አክራሪዎች እና የኦሮሞ ፓርቲ የገዢው እዛው የገዢው ፓርቲ አንዱ አካል የሆነው አብይ chairman የሆነለት ማለት ነው። ይህን ሁሉ እየሰሩ ነው ያሉት። እዚህ እየተሰራ እያለ እንደዚህ አይነት ነገር ኢትዮጵያ ታሪክ ውስጥ ነበር? Never before። ኢትዮጵያ አትፈርስም የምለው በዚህ አይን ይህን እያየን ኢትዮጵያ አትፈርስም። ኢትዮጵያን ማፍረስ ማለት እኮ የግድ እኮ ከጣሊያን እኮ ሌላ ሀገር እኮ ብመጣ እኮ of course ኦሮሞ ብቻውን ለመዋጋት አስቸጋሪ ነው። Okay፣ በዛን ሰዓት መንግስት የሚባለው መጣ፣ ጠላት መጣ፣ ከውጪ መጣ ምናምን ይባልና ቢያንስ ኢትዮጵያ የምትባል አገር ስላለች ቢያንስ አለች አይደለም፣ በስምም ደረጃ ቢሆን ስላለች of course ኢትዮጵያውያን አሉ። ግን በመንግስት ደረጃ ምን ያህል weak እንደሆነ ለማለት ብዬ ነው በስም ደረጃ ያልኩት። ህዝቡ አለ፣ ኢትዮጵያዊነቱን የሚፈልግ ወደፊት ለመቀጠል የሚፈልግ እልፍ አላፍ ህዝብ ነው ያለው። Millions of Ethiopians አሉ። እንደኔ passionate የሆኑ ከኔ እጅግ በጣም ብዙ የላቁ ብዙ ስራም የሰሩ እየሰሩ ያሉም አሉ። እኔ የሰራሁት ነገር almost nothing compared to them። እነዚህ ሁሉ አሉ። ስለዚህ በዚህ መካከል እኛ የምናየው ነው የሚያፈርሱ አካላት በጣም እንደፈለጉ ስራ እየሰሩ ኢትዮጵያ አትፈርስም የምለው ነገር መደጋገሙ በኋላ ቁጭት ውስጥ እንዳንገባ ደግሞ እግዚአብሔር አንድ point እንደገና ደግሞ እግዚአብሔር special protection ያደርጋል ብለን በዚህ አይነት መልኩ ብናስብ እሰየው የሚያደርግ ቢሆን ማለት ነው። ግን ምን evidence ነው ያለን እግዚአብሔር special protection ለኢትዮጵያ ሲያደርግ? ማለት okay ድሮ የነበረውን አልተበታተነችም ምናምን፣ okay fine። እና አሁን ያለውን ethnic federalism ኡን እንዲጠፋ እግዚአብሔር አድርጓል፣ ማድረግ ይችላል። Okay፣ ስለ እግዚአብሔር attribute ወደፊት ስናገር እናያለን። ይችላል ካስፈለገ።
ግን እንዴት ነው እያደረገው ነው? ምን አደረገ? አሁን hard የሆነ በጣም easy የሆነ መልስ እናገኛለን የሚል ሰው ካለ እኔ ከዛ ሰው መስማት ፈልጋለሁ። So it's very hard. So እግዚአብሔርን እኛ imagine ባደረግነው አይነት መልኩ የፖለቲካ አንዱ የፖለቲካ ቁማራችን ውስጥ ባናስገባው፣ እኛ መስራት የሚገባን ነገር እኛ ብንሰራ human agency አለ። አንድ point ዋና እንዲሁም መረሳት የሌለበት፣ church የራሷ ስራ መስራት ትችላለች ብያለሁ። Conducive የሆነ environment ልትፈጥር ትችላለች ለ political community ው ብያለሁ ቅድም። እኛ ደግሞ ኢትዮጵያውያን በየትኛው እምነት ውስጥ ያለን፣ እምነት የሌለንም ማለት ነው፣ አብረን መኖር እንፈልጋለን የምንል የኛ ትልቁ ድርሻ especially የእምነት ሰዎችን ማለት በእግዚአብሔር ላይ ሁሉንም ነገር እግዚአብሔር ያደርጋል፣ እግዚአብሔር ያደርጋል እያልን እየፈረሰች እያየን ከፈረሰች በኋላ እግዚአብሔር የት ሄደ፣ እግዚአብሔር እንዴት ነው እኛን ተወን ወይ ብለን ብንጮህ ብናለቅስ ከተበታተን በኋላ እኮ ነው ብናለቅስ ነው የምለው። ዩጎዝላቪያም ተበትናለች፣ አገሮች ይበታተናሉ እኮ። ኢትዮጵያ የመጀመሪያው ልትበተን። ስለዚህ እንደዛ አይነት መበታተን ውስጥ ብንገባ እኛም ማድረግ የሚገባን ነገር ባለማድረጋችንስ ሊሆን አይችልም ወይ? የእኛም misguided የሆነ ትክክል ያልሆነ እምነትና አስተሳሰብ ለዛ ቢያደርሰንስ ሄደን በኋላ እግዚአብሔርን ልንወቅስ ነው? እንዳትረሱ፣ እኛ ለእግዚአብሔር special ነን፣ ልዩ covenant አለን፣ ልዩ ቃል ኪዳን አለን የምለው አስተሳሰብ foundation ኑ ምን እንደሆነ በጣም hard ነው ብያለሁ። It's very shaky። ይህንን establish ማድረግ እስካልቻልን ድረስ እምነቱ ቢኖረን ህዝቡን አንድ ላይ ይዞን ቢቀጥል ጥሩ ነው። ነገር ግን ይህን question የሚያደርጉ ሰዎችም ደግሞ አሉ። ዝም ብሎ አይከተሉም፣ የተወሰኑ ስላመኑ ማለት ነው። እና እኛ humans agent ነን። እኛ የራሳችን ድርሻ አለን። የእግዚአብሔር ድርሻ ቅድም major point ላይ ያስቀመጥኩት የእግዚአብሔር ድርሻ በወንጌል በኩል የሚፈራውን ፍሬ ሰዎች እያፈሩ በሰላም እንዲኖሩ ይተባበራል። Number 1 አልቋል። እሱ ቅድም የተናገርኩት። Human agents ደግሞ እግዚአብሔር እኮ በ humans እኮ ዝም ብሎ ኤሌክትሪክ እንደሚያልፈው እኮ ፍቅርን አያስተላልፍም ወደ ሌሎች ሰዎች። ልክ የሆነ ሽቦ ኤሌክትሪክ ሽቦ ብትይዙ ሰውነታችሁ እንደሚወረው በዛ መልኩ እኮ ፍቅር አይተላለፍም። It takes willingness, it takes action, it takes intention። ማሰብ ይጠይቃል፣ ማቀድ ይጠይቃል፣ በተግባር መለማመድ ይጠይቃል። ኤጀንሲ ያስፈልገናል። እኛ agents ነን፣ ኃላፊነት አለብን ማለት ነው። ያ ኃላፊነት በተግባር መታየት የሚችለው politically organize በመሆን መሆን ይችላል። ክርስቲያኖች politically organize መሆን ይችላሉ፣ እንደ ዜጋ ማለት ነው። መልካምን ነገር ለማድረግ organize መሆን ይችላሉ። ሊያፈርሱ የመጡ ሰዎችን misguided የሆነውን የውሸት ፖለቲካና ፕሮፓጋንዳን በየጊዜው expose ማድረግ ነው። የኔ አንዱ ስራዬ እሱ ነው። ስለዚህ በኦሮምኛ ለምሳሌ ወንጌል በየትኛውም ቋንቋ መነገር አለበት። ወንጌል ማለት የምስራች በአማርኛ ብቻ አይደለም የሚነገረው፣ በኦሮምኛም በወላይትኛም በተለያየ ቃል መነገር አለበት። ምንም ችግር የለውም። እሱን ኦርቶዶክስ ቤተክርስቲያን በፍጹም ከአማርኛ ቋንቋ ውጪ በምንም ቋንቋ የቤተክርስቲያን ትምህርት እንዳይሰጥ ብላ ህግ ካወጣች of course ይሄ ማለት ከመጽሐፍ ቅዱስ ጋር የሚጻረር ነገር ስለሆነ ማለት ነው። ሰዎችን እግዚአብሔር በማንኛውም ቋንቋ በአንድ ቋንቋ ይናገሩ በዚህኛው ቋንቋ ብቻ ያምልኩ የሚል ነገር ስለሌለ ከእግዚአብሔርም ጋር ከሀሳብም ጋር ስለሚጋጭ ሰው መጮህ ይችላል። ነገር ግን ይሄ አይደለም issue፣ ይሄ issue አይደለም። ኦሮሞ አክራሪዎች፣ የኦሮሞ ፖለቲከኞችና አክቲቪስቶች አክራሪዎች የቋንቋ አደረጉት። ስለዚህ የኦርቶዶክስ ቤተክርስቲያን ትልቅ massive ስራ ካሁን በኋላ እንዲሁም የበለጠ መስራት ያለባት፣ በፊት አልሰራችም ያልኩ አይደለም፣ የበለጠ ማለት shame ለማድረግ የነዛን ሰዎች claim false መሆኑን ለማሳየት የበለጠ እንዲሁም በተለያዩ ቋንቋዎች ኦሮምኛንም ጨምሮ ማለት ነው መቀጠል ነው የወንጌሉን ትምህርት ማለት ነው። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሆና ነው። ምንም ያንን የምትበታተንበት ምንም ምክንያት የለም። ስንት heritage አለ፣ ስንት history አለ። እንደ እብድ የሚያደርጋቸው የኦሮሞ አክራሪዎች ስለተነሱ ብቻ ይሄ ነገር በሙሉ አይቆምም። አማራ ህዝብ ጨቋኝ ሆኖ አያውቅም። ደሃ መከራውን እያየ በችግር የሚኖር ህዝብ ነው፣ እንደ ማንኛውም የኢትዮጵያ ህዝብ ማለት ነው። Fact ነው ይሄ፣ 100% fact ነው። የአማራ ህዝብ አልጨቆነም። ጭቆና ከአማራ ህዝብ ዘንድ አልመጣም ለኢትዮጵያ። ስልጣን ላይ የወጡ ሰዎች በተለያየ ጊዜ ማንንም ሊጨቁኑ ይችላሉ፣ አማራ መሆናቸው አይደለም። አሁን ግን አማራ ጨቁኗልና የኛ ነው ተራው ብሎ የተነሱት ግን አማራውን ባሪያ ለማድረግ ነው። በዛ ውሸት ላይ ፕሮፓጋንዳ ላይ ተመስርተው አማራውን ባሪያ ለማድረግ እኛን ጨቁኗል ብሎ ያልጨቆነውን ህዝብ ለመጨቆን መጀመሪያ በየት በኩል ነው የሚጨቁነው ህዝብ ህዝብን? እንዲህ ከንቱ የሆነ distorted የሆነ አስተሳሰብ ይዘው ይኖራሉ በየቀኑ በየቴሌቪዥኑ የተናገሩ። ለዚህ organize ሆኖ ህዝቡ መልስ መስጠት መቀጠል አለበት፣ ማስቆም አለበት እነሱን። የኢትዮጵያ ኦርቶዶክስ አማኞች ማለት ነው ቸርቿ እንዳትፈርስ yes church ኣቸውን የ church ቿን interest እንደ አማኞች በአስፈላጊ በሆነው ትክክለኛ በሆነ መንገድ፣ ህጋዊ በሆነ መንገድ ራሳቸውን መጠበቅ ይችላሉ። Of course ከዛ በተረፈ ደግሞ እንደ ዜጎች አማራ ህዝብና ኦርቶዶክስን አገናኝተው አማራ ህዝብ ጨቁኗል ተብሎ አማራ ህዝብ ላይ የአማራን ህዝብ trace ቋንቋውም ጭምር ወደፊት እንዳይቀጥል እንዳይነገር ቢቻል ማለት ነው። ኦሮሞ ልጆች ቋንቋው እንዳይናገሩ እንዲህ እየተደረገ የሚሄደው ይሄ ሁሉ all politics ነው። የ insane group የሆኑ እንደ እብድ የሚያደርጋቸው የኦሮሞ nationalist ኦች ናቸው። በውሸት ላይ የተመሰረተ ማለት ነው። በእውነት ላይ የተመሰረተ የ justice ጥያቄ የኦሮሞ nationalist ኦች ሲመጡ አብሬያቸው ጮኋለሁ ሁሌ። የውሸት ሲያደርጉ ደግሞ ውሸታሞች፣ selfish ሆናችሁ በኦሮሞ ህዝብ ስም የምትነግዱ እያልኩ ስናገር ኖራለሁ፣ እናገራለሁ። እንዲህ የነሱ ስራ expose እያደረግን በአንድነት በአንድ ሀገር ውስጥ ለመኖር organize መሆን ብቻ ነው ያለው አማራጭ። ያ ኢትዮጵያን ሊያድን፣ ኢትዮጵያ እንደ ሀገር እንድትቀጥል ሊያደርግ ይችላል። Of course የማንም እርዳታ አያስፈልገንም። Conscious የመሆን ነገር ነው፣ መተባበር ነው። እና ለነዚህ ለኦሮሞ nationalist ኦች በፍጹም መንገድ አንድ ኢንች አለመስጠት ነው። እንደ ማንኛውም ኢትዮጵያ ውስጥ ተበድሎ ተጨቁኖ እንደኖረው ህዝብ በችግር አሁንም ያለው ኦሮሞ ህዝብ እንደ ማንኛውም ማለት ነው፣ በድህነት ችግር፣ በተለያዩ ችግሮች ያለው ህዝብ እንደ ማንኛውም ኢትዮጵያ ህዝብ በ prosper አድርጎ በጥሩ ሁኔታ እንዲኖር ሁላችንም መመኘት አለብን፣ አብረን ለመኖር ማለት ነው። ምንም እዛ ላይ እኛ ችግር የለብንም። የኦሮሞ አክራሪዎች ግን አማርኛ ቋንቋ በዚህ ቦታ ላይ እንዳይሰጥ ብሎ በአማርኛ መጽሐፍ ጽፎ የሚሸጥ የበቀለ ገርባ አይነት አጭበርባሪዎች ማለት ነው። አጭበርባሪዎች በአይናቸው በጨው አጥቦ እንደ ትራምፕ ማለት ነው ውሸትን እውነት ብለው የሚናገሩና የሚኖሩ ናቸው። እነሱን ማስቆም ነው። ኢትዮጵያን ማትረፍ ማለት፣ እንደ ሀገር ማስቆም ማቆየት መቻል ማለት እነሱን የሚሰሩትን ነገር everywhere expose በማድረግ ውሸትን በእውነት በመዋጋት ማቆም ማለት ነው። ያንን የምናደርግ ከሆነ ኢትዮጵያ መቀጠል ትችላለች። ምክንያቱም ኢትዮጵያ እንድትፈርስ ከሚፈልጉት ዋና group ኦች የኦሮሞ አክራሪዎች ናቸው። አብይ ሊቀመንበር የሆነው ፓርቲ አንዱ ማለት ነው። አብይ ስለ ፓርቲው እና የእሱ ግንኙነት መጠየቅ አለበት። ፓርቲው ለሚሰራው ወንጀል ሁሉ፣ እንደገና ደግሞ በቸርቿ ላይ ደግሞ ስለመጣው ነገር ሁሉ አብይና ፓርቲው መጠየቅ አለባቸው። የፈለገ ነገር ጥሩ ነገር አብይ ቢሰራ፣ ደስ ደስ የሚሉ ነገሮችን documentary ትንሽ part ኡን አይቼዋለሁ ብናይ ቅንነት ብኖረውም ግን equally responsibly እነዚህን ሰዎች ሲያስቆም ለማስቆም ስጥር የኢትዮጵያ ሕዝብ ማየት አለበት። ኢትዮጵያ እኛ agents ሆነን responsibility ወስደን ኃላፊነት ወስደን አገር ሆና እንድትቀጥል ስንታገል ከየተረኛ ሱሰኛ ከሆኑት ማንም ተረኛ ነበረ በአንድ ወቅት፣ አሁን ተረኛ መጣ። ግን አማራ ህዝብ ተረኛ አልነበረም። አማራ ህዝብ ተረኛ አልነበረም። ኦሮሞ ህዝብም ተረኛ እንሁን እያለ አይደለም። ተረኞች ወያኔዎች ነበሩ። ተረኞች የኦሮሞ አሁን የኦሮሞ አክራሪዎች ናቸው። የኦሮሞ ፖለቲከኞችና አክቲቪስቶች አክራሪዎች ናቸው። በኦሮሞ ህዝብ ስም የሚነግዱ። እነዚህን ስናስቆም ማለት በማንኛውም humanly legally በሚቻል ነገር በሙሉ ማለት ነው ስናስቆም በአብይ ላይ ብቻ ተመርኩዘን ሳይሆን፣ ደጋግሜ መናገር ያለብኝ አይመስለኝም፣ ግን አንዳንዴ መናገር ያስፈልጋል። ምን ማድረግ ይቻላል? አብይ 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 እያሉ ኢትዮጵያ ብትፈርስ እንኳን ከፈረሰች በኋላ አብይ የት እንደሚደርስ እንኳን በማይታወቅ ዘመን ላይ አብይ አብይ ብንል ዋጋ የለውም። መተባበርና እነሱን ማስቆም ነው። Creative መሆን ነው እና ይሄ ነው ኢትዮጵያን ሊያተርፍ ይችላል እንድትቆይ ሊያደርግ የሚችለው ነገር የኢትዮጵያውያን መተባበርና የኦሮሞ nationalist ኦችን ማስቆም ሲቻል ነው። ኢትዮጵያ special ናት፣ ልዩ ቃል ኪዳን እግዚአብሔር ገብቶላታል የምለው አስተሳሰብ shaky የሆነ አስተሳሰብ ነው።
ማለት ፊት ለፊት የሆነ doesn't make logical sense ማለት ነው። ካስፈለገ ፊት ለፊት ፍርጥርጡን ላውጣ ካስተባለ ማለት ነው። ምክንያቱም እግዚአብሔርን ለየት አድርገን የኢትዮጵያውያን ልናደርገው አንችልም። እግዚአብሔር የሁሉም universal ነው። ክርስቲያኖች የሚያምኑት አምላክ universal ነው። የሁሉም የሰማይና የምድር ፈጣሪ ነው የምለው። ኢትዮጵያ ለብቻ የሚያደርገው ነገር የለም። የሁሉም እንደሆነው የኢትዮጵያ ነው። የኢትዮጵያ ለብቻ ግን የሚያደርገው ነገር ስለሌለ ማለት ነው። ስለሌለ በዚህ አይነት አስተሳሰብ ስንሄድ የማይሆን አይነት አስተሳሰብ positively function ሊያደርግ ይችላል፣ ሊጠቅመን ይችላል ለተወሰነ ጊዜ። ግን at the end of the day ትክክለኛውና ሊያተርፈን የሚችለው ነገር፣ አንድ ላይ ሊያቆየን የሚችለው ነገር አብረን የምንሰራው ነገር ነው። እና አብረን በምንሰራው ነገር ላይ የቤተ ክርስቲያን ደግሞ ቅድም የተናገርኩትን ሚናዋን ብትጫወት፣ ቢያንስ ህዝቡ በሰላም ለመኖር የምታበረክተውን positive የሆነ ነገር ብታበረክት የመቀጠል ኢትዮጵያ ወደፊት አገር ሆና የመቀጠል እድሏ ከፍ ይላል። ከዛ በተረፈ ግን ዝም ብሎ አንዳንድ ስናስበው፣ ቆም ብለን ስናስበው፣ እውነት በማይመስል ነገር ላይ ጊዜያችንን ከምናቃጥል ይሄንን ነገር ቆም ብለን እንድናስብ ብዬ ነው። ይሄን ነገር በዋና ያዘጋጀሁትና ለማካፈል ያሰብኩት ሀሳባችንን challenge ለማድረግ፣ አንድነት የሚባለው ነገር important ነው። የኦርቶዶክስ ቤተክርስቲያን historic የሆነ በታሪክ contribute ያደረገችው ነገር በ literature እንዲሁ ብዙ ስጨርስ በጽሁፍ ይሄ ደብተራዎች እያሉ ምንም ነገር ሳይጽፉ የኖሩ OMN የሚባለውና የተለያዩ tribal የሆነ ሚዲያ ፈጥረው፣ national media እንኳን ሳይሆን tribal media ፈጥሮ ገንዘብ ማሰባሰቢያ፣ ዝና ማግኛ ሚዲያ፣ መንጋ ማፍሪያና መንጋ መንጃ ሾፌር ሆኖ የሚነዱበት የኦሮሞ nationalist ኦች ማለት ነው። የመንጋ ሚዲያ ማለት ነው። ሰውን መንጋ የሚያደርግ፣ ከሰውነት ተራ አውርዶ ወደ መንጋነት የሚቀይር ሚዲያ ፈጥረው እነ ጀዋር ማለት ነው። ጀዋር እነዚህ ሰዎች ናቸው ኢትዮጵያ የምትባለውን ነገር እንድትፈርስ እየፈለጉ ያሉት አይደለም። So ያንን ማስቆም የሚቻለው አስተሳሰባቸውን challenge በማድረግና የኦርቶዶክስ ቤተክርስቲያን ደብተራ ምናምን እያሉ እነሱ ያወሩትን ነገር፣ በኦርቶዶክስ እምነት inspired ሆኖ ሰዎች የጻፉትን፣ እኔ የጻፉትን ነገር ራሱ ምንም የጻፉ that history of writing itself የመጻፍ commitment and dedication የት አሉ እነዚህ? ማለት እኔ የኦሮሞ ህዝብ ለምን አልጻፈም አላልኩም። ሌላውም ያልጻፈ ህብረተሰብ አለ። ጽሁፍ ላይ ግን ቤተክርስቲያን ጽሁፍን ለጽሁፍ የምሰጠው value ምክንያት አላት። ምክንያቷም ደግሞ message ኡን ለማስተላለፍም ከድሮ ከመጽሐፍ ቅዱስ ከተጻፈበት አንዱ አላማው ከአይሁዳውያን ራሱ መጽሐፍ ቅዱስ ሲጽፉም ሌሎች ሰዎች እንዲደርስ message ኡን ከመፈለጋቸው የተነሳ እነሱ ሲሞቱ message ኡ survive እንዲያደርግ ከተባለ ስለተባለም ጭምር function አለው አይደለም። በዛ አይነት መልኩ በኢትዮጵያ literature ላይ በቋንቋው በምጻፈው ቋንቋው እንዲያድግ ብዙ ነገር ነው ያበረከተችው ኦርቶዶክስ ቤተክርስቲያን። አማኝ ሁኑ አትሁኑ I'm talking about big significant part of history ነው እያወራሁ ያለሁት። ይሄንን በማጣጣል ቋንቋውን አማርኛውን እንዳይ በቃ እዛው ጫጭቶ መቅረት የሚችል ቢሆን ጫጭቶ እንዲቀር ማድረግ አይችሉም። እንጫጫ አይነት እንጠፋ አይነት ቋንቋም አይደለም። Anyway እንደዛ እያደረጉ ሊሄዱ ነው የፈለጉት፣ በንቀት በመጥፎ ነገር የተናገሩ ማለት ነው። ግን yes ክርስትና ጋር writing ይገናኛል። ወደፊት ማስፈላጊ ሲሆን እናገራለሁ። Writing value ይደረጋል። Survive የሚያደርገው writing ነው። ከሰዎች በላይ ለብዙ አመታት survive ያደርጋል። በየቦታው ኦርቶዶክስ church ውስጥ የተጻፉ ነገሮች ለ history ለወደፊትም መቀጠል ይገባቸዋል። That our heritage መጥፎ ነገር አይደለም። የተጻፈውን content ኡን ምንም የፈለገውን ነገር ሰው debate ማድረግ ይችላል content ኡን፣ but this culture of writing itself is so valuable እያልኩ ነው ያለሁት። የኦሮሞን ህዝብም ሌላውም ህዝብም እንደዚህ አይነት ነገር culture develop እያደረገ ቢሄድ ወደፊት የሚመጣው ህዝብ፣ የኛው generation የሚቀጥለው generation ማለት ነው፣ future generation የሚያነቡትን ነገር ስለ ማን ማን ነበር በዛ ሀገር የሚለውን ነገር አንብቦ የሚረዱት ነገር this our history የሚሉት ነገር ያገኛሉ። ስለዚህ የኦርቶዶክስ ቤተክርስቲያን በጽሁፍ በኩል በ writing history ውስጥ contribute ያደረገችውን ነገር ቅናት ይዟቸው ተቃጥለው የኦሮሞ አክራሪ nationalist ኦች የሚባሉት ተቃጥለው ነው፣ ስለሌላቸው ነው። እነሱ ስለሌላቸው ማለት እነሱ የላቸውም፣ ሌላውም ከሌለው የለውም ነው፣ fact ነው። ያለውን ነገር ግን undermine ማድረግ፣ የሌለውን ነገር እንዳለ ማድረግ አይቻልም። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን positive የሆነውን role ኧን መቀጠል ትችላለች። Of course እኔ የኦርቶዶክስ ቤተክርስቲያን አማኝ፣ በኦርቶዶክስ እምነት ተከታይ አይደለሁም፣ ክርስቲያን ቢሆንም ግን ይበጃል የምትለውን ነገር፣ መልካም የሆነውን ነገር መቀጠል ትችላለች። ማሻሻል ያለባትን የምታሻሽለው ካለ የቸርቿ ስራ ነው። እዛ ውስጥ ነው ያልገባም። አሁን እሱን comment እየሰጠው አይደለም። ግን as part of Ethiopian history, Ethiopian heritage, Ethiopian culture መልካም ነገሮችን value የሚያደርጉ ወደፊት የሚመጡ generation ሁሉ አሉ። ለዛ እንዳይቀጥልና እዚሁ ተቆርጦ እንዲቀር የሚፈልጉት ኦሮሞ nationalist ኦች ናቸው። ስለዚህ ኢትዮጵያውያን የእምነቱ part የሆኑትም እንዲሁም እዛው church አባል ያልሆኑም እንደኔ አይነቶችም ጭምር አንዳንዴም አይተናል። ፌስቡክ ላይ እምነት የሌላቸው ሰዎች ሙሉ defend ሲያደርጉ አይተናል። ምክንያቱም we are defending our history ማለት ነው። ማለት ኢትዮጵያ የምትባል ሀገር ካሏት ጥቂት ነገሮች ውስጥ በዓለም ከምንታወቅባቸው ነገሮች አንዱ የኦርቶዶክስ ቤተክርስቲያን historic contribution ነው። እና እምነት እያወራው አይደለም። እምነቱ እንደዚህ ነው እንደዚህ ነው አይደለም። የእምነቶች ጉዳይ detail ውስጥ እየገባውም አይደለም። ዋናው ነገር ግን ጀነራል የሆነውን ነገር ግን share የሚደረገውን ተናግሬያለሁ። ስለዚህ ኢትዮጵያ ልትፈርስ ትችላለች። ከፈረሰች በምን ምክንያት የምትፈርሰው? ዜጎቿ ትክክለኛ የሆነ ነገር ማድረግ የሚገባቸው ነገር አምኖ ማድረግ የሚገባቸውን ሳያደርጉ ከቀሩ በዜጎቿ አለመተባበርና አብሮ ባለመስራት ምክንያት ኢትዮጵያን preserve ለማድረግ ለማቆየት በዛ ምክንያት ልትፈርስ ትችላለች። ሊያፈርሷት ደግሞ ጠዋት ማታ የሚሰሩ ሰዎች ስላሉ አፍራሾቹ ከተሳካላቸው ትፈርሳለች ማለት ነው። አፍራሾቹ ደግሞ እንዳይሳካላቸው ኢትዮጵያ አገር ሆና እንድትቀጥል ህብረተሰቡ ህዝቡ ደግሞ ተዋዶ ተከባብሮ እንዲኖር የሚፈልጉ ደግሞ they have to work harder and they have to overcome፣ ማለት ማሸነፍ ያለባቸው በመልካም ነገር እነሱ ናቸው። ስለዚህ እኔም ከዛ በመልካም ነገር ማሸነፍ እና ኢትዮጵያን እንደ ሀገር እንድትቀጥል ማድረግ እንድትቀጥል ከሚፈልጉት ኢትዮጵያውያን አንዱ ነኝ። ይህንን እንግዲህ ቪዲዮ ፌስቡክ ላይ አሁን ጨርሻለሁ። ወደ YouTube download አድርጌ upload አድርገዋለሁ። እዛ ላይ ማየት ትችላላችሁ። የፍልስፍና topic መጪው ሳምንት ደግሞ ይቀጥላል። የሚቀጥለው ደግሞ ባለፈው ከትላንት ወዲያ or 3 ቀን በፊት ይሁን 2 ቀን በፊት የተንጨባረሩ የፍልስፍናና ፈላስፎች ላይ ያሉ እይታዎች በሚል አቅርቤ ነበር። ያልተንጨባረረ ደግሞ ማለት actually currently ፈላስፎች ምን አይነት ስራ ነው እየሰሩ ያሉት የተወሰኑ example ኦች ሰጥቼ part two ን የ philosophy ን ፕሮግራም directly በ YouTube ላይ live ላደርገው እችላለሁ most likely። ከዛ subscribe እያደረጋችሁ ብትከታተሉ ጋብዛችኋለሁ። ደግሞ ፍልስፍና ፕሮግራሞች directly ይሄ national issue ነው። ስለዚህ ይሄኛው directly everything about philosophy አይደለም። Philosophy ፕሮግራም ሲሆን ግን አብዛኛው ነገር ፍልስፍና ውስጥ የሚነሱ ሀሳቦች ላይ ያተኩራል። ወደ አገርም ወደ ጉዳዮች እያዞርንም እና እያሰፋ ነው practical የሆኑ ነገሮችንም እናያለን። ስለዚህ ፍልስፍና ያለውን bad image, distorted image ነው አንደኛው የመጀመሪያው ቪዲዮ ሰሞኑ ያቀረብኩት ማለት ነው። Bad image ማለት ትክክለኛ ያልሆኑ እይታዎችን ማለት ነው፣ የተንጨባረሩ ማለት ነው። ደግሞ ትክክለኛ ነው የምለውን ነገር at least ያለውን reality reflect ያደርጋል የምለውን በሚቀጥለው ሁለተኛው ቪዲዮ ላይ ካቀረብኩኝ በኋላ ያው topic ኦችን ፌስቡክ ላይ አስተዋውቅ ያለው በተለያዩ pseudo philosophers ትክክለኛ ፍልስፍና እውነተኛ ፍልስፍና ባልሆነ ነገር ብዙ ወጣቶችን የሚጎዳ ፍልስፍና ያስተማሩ እነ ኦሾ የመሳሰሉ ፈላስፎችን፣ የአይን ራንድም እንደ ኦሾ ባትሆንም የራሷም የሆነ ብዙ problem ኦች አሉ። እነዛን በ YouTube እያደረግኩኝ በአንዱ ፈላስፋ ላይ አንድ ቪዲዮ፣ ከአንድ ቪዲዮ በላይ ካስፈለገ ሁለት ላደርግ እችላለሁ። አጠር አደርጋለሁ። ለማንኛውም ሞክራለሁ። እንደገና እያደረግኩኝ ለሌሎችም ፈላስፎች ላይ የምሰጠው response ይኖረኛል። አሁን ክርስትና ጋር የተገናኘው ነገር ስለተናገርኩኝ "Why I am not Christian" የሚል መጽሐፍ የእንግሊዙ ፈላስፋ በጣም የሚታወቀው የ 20th century ፈላስፋ በርትራንድ ራስል የጻፈው አለ 1927 ላይ። ለዛም አንድ ቪዲዮ ይኖረኛል መልስ የምሰጠው። ክርስቲያንም ስለሆንኩኝ በርትራንድ ራስል ያካፈላቸው ምክንያቶች some of them were really very bad። ስለዚህ ስለዛም እናገራለሁ። That my area of specialty፣ መናገር የምችልበት topic ነው። ስለዚህ ያንን ወደፊት እንድሰሙ በፍልስፍና ፕሮግራም ላይ ነው ማቀርበው፣ በ YouTube ላይ ነው upload አደርጋለሁ ቪዲዮዎችን። ከዛ እየመጣችሁ እንግዲህ comment አድርጉ፣ challenge አድርጉ፣ ጥያቄ ጠይቁ። Only comment የምታደርጉትም የምትጠይቁትም challenge የምታደርጉትም YouTube ላይ ነው የፍልስፍና ፕሮግራም ሲሆን ማለት ነው። ምክንያቱም እዛ ላይ የእናንተን የጻፋችሁትን ነገር ወስጄ በሌላ ቪዲዮ ደግሞ አሰባስቤ መልስ እሰጣለሁ። ምክንያቱም የምንማማርበት መድረክ እንዲሆን ስለፈለግኩኝ፣ እናንተ ትክክል እንዳልሆንኩኝ የተናገርኩት ነገር የምታርሙ ነገር ሲኖር ወስጄ ስለዛ response መስጠት አለብኝ ማለት። ተሳስቼ ከሆነ የተሳሳትኩትን አርማለሁ። በትክክል ያልገለጽኩት ነገር ካለ በተሻለ መልኩ ገልጻለሁ። በዛ አይነት መልኩ እያደረግን እንማማራለን፣ እንተናነጻለን፣ አብረን እናድጋለን የሚል ተስፋ አለኝ። ለዛ ነው ፍልስፍና ፕሮግራም የተጀመረው በ YouTube። Subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ comment ለመስጠት ይመቻል። Comment ስትሰጡ ደግሞ ስትጽፉ እኔም ደግሞ እዛው መልስላችኋለሁ ካስፈለገ፣ አጭር ከሆነ። ካልሆነ ግን አሰባስቤ announce አደርጋለሁ ፌስቡክ ላይ። ከዛ መልሱን በ YouTube ላይ upload አደርገዋለሁ ማለት ነው። ያ በጣም educational ይሆናል ብዬ ነው የማስበው። አንዳንድ ስለ ወደፊት ላቀርበው ከምችለው ከማስባቸው ነገሮች እኛ ኢትዮጵያውያን በእጣ ፈንታ የምናምንም ሰዎች ነን። የ40 ቀን እድል የምለው ነገር fatalism ይባላል ፍልስፍና ውስጥ፣ በጣም ብዙ ጊዜ አሳስቦኝ ያውቃል። ኢትዮጵያዊም ስለሆንኩኝ ነው። እና በዛ topic ም ላይ ወደፊት ለማቅረብ አስባለሁ። የ40 ቀን እድል የምለው ነገር ዝም ብሎ አነጋገር ሳይሆን kind of mindset፣ psychological mindset ሆኖ ምን ያህል የኢትዮጵያውያንን እለት እለት ኑሯችንንና life ኣችንን affect ሊያደርግ ይችላል የሚለው ነገር fatalism ፍልስፍና ውስጥ በጣም serious የሆነ topic ነው። ለማንኛውም እሱን አገናኝቼ ለመናገርም አስባለሁ። So subscribe አድርጉ። ከኢትዮጵያውያኖች ጋር የሚገናኙ ነገሮችን ማነሳው አለ። ፍልስፍናና ድህነት፣ ማወቅ አለማወቅ የሚያመጣውን impact፣ national የሆነ impact ኡን እና ወጣቶች ደግሞ ብዙ ፈላስፎች ወደፊት ኢትዮጵያ ብታፈራ ኢትዮጵያ ትጠቀማለች የሚለውን፣ ሁሉም ሰው ፈላስፋ መሆን የለበትም of course፣ ግን በቂ የሆኑ ፈላስፎች ቢኖሩ contribution ኣቸው ደግሞ ስለሚያስፈልግ ወደፊት ለኢትዮጵያ መልካም ነገር ያበረክታሉ የሚል ተስፋ አለኝ or ምኞት አለኝ። ያ ምኞት ደግሞ እውን መሆን የሚችለው አብረን ስንሰራ ነው። እኔ የራሴን ድርሻ በ YouTube አካፍላለሁ። በዚህ መልኩም አልፎ አልፎ national issues ላይ ፌስቡክ ላይ ብቅ እላለሁ፣ እናገራለሁ። ስላዳመጣችሁኝ አመሰግናለሁ። ይሄን share ብታደርጉ፣ እንደገና ደግሞ YouTube ላይ upload ሳደርግ ይሄኛውን message ይጠቅማል የምትሉ share ብታደርጉት መልካም ነው። የዛሬውን ጨርሻለሁ። ኢትዮጵያ እንግዲህ ለዘላለም ትኑር የሚል መፈክር ሳይሆን የሚያስፈልገው፣ ያ ምኞት ጥሩ ነው፣ ግን ኢትዮጵያን እናኑራት፣ እንድትቀጥል እናድርጋት፣ አብረን እንስራ በሚለው ላይ ነው። እኔ የኔ ምኞት ሳይሆን እናድርግ፣ እንሁንላት እና እንድትቀጥል የእኛን ድርሻ እንጫወት፣ ሚና እንጫወት። ኦሮሞ nationalist ኦች የሚያፈርሷት ኢትዮጵያ ሳትሆን እነሱ እና የነሱ ስራቸው ፈርሶ ማለት ነው፣ ክፉ ሀሳባቸው ፈርሶ ታሪክ chapter ውስጥ ሲገቡ ማየት ነው። በአንድ ወቅት ኢትዮጵያ ሊያፈርሱ የተነሱት ጀዋርና የሱ ተከታዮች ሀሳባቸው ከሽፎ ኢትዮጵያ survive አድርጋለች። በጣም አደገኛ የፈተና ጊዜ ነበረ። ከውስጥ የተነሱ አፍራሾች ነበሩ በአንድ ወቅት ብሎ የልጅ ልጆቻችን፣ ኢትዮጵያውያን የብዙዎቻችን ልጅ ልጆቻችን ይህንን ታሪክ እንዲናገሩ የሚያደርግ ስራ መስራት አለብን። ከምኞት ባለፈ ነው የምለው። እኔ ምኞት፣ መልካም ምኞት እጋራለሁ፣ ግን መልካም ስራ ደግሞ መልካም ምኞትን እውነታ እንዲሆን ወደ እውነት እንዲቀየር ያደርጋልና በስራው ላይ እንገናኝ፣ እንበርታ። ደህና ዋሉ።